በእኔና በእናንተ መሃል ይቅርና ፒያሳ አካባቢ ቤት ሲፈርስ የሆነ ግርግር ጠብቄ ነበር። ወፍ የለም። ወፍ ብቻ ሳይሆን ወንጭፍም የለም። እኔ ቤት የለኝም እንጂ ቤት ቢኖረኝና እናፍርስ ብለው ቢመጡብኝ ጉድ ይፈላ ነበር። ከዶዘሩ ፊት ለፊት እንደ አብርሽ ዘጌት እግሮቼን አንፈራጥጬ ቆሜ መንገድ ዘጋ ነበር። ከዛ ቱቦዬን ይዘጉትና መንገዱን ይከፍቱታል። ስሙኝማ፣ በቀደም ዋናው የትራንስፖርቱ ሰውዬ በሚዲያ ላይ ቀርበው በነዳጅ የሚሰራ መኪና እዚህ ሀገር ድርሽ እንደማይል ከተናገሩ በኋላ የሚከተለውን አስከተሉ።
የሞተር አልባ የትራንስፖርት አማራጮች ላይ እንሰራለን። አንደኛው ሞተር አልባ ዜጎች በእግር እንዲሄዱ እንፈልጋለን። አንደኛ ለጤናቸው ጥሩ ነው። ሁለተኛ ተሽከርካሪ መጠቀምን ይቀንሳል። አካባቢ ላይ ብክለት ይቀንሳል። ሌላው ሳይክል ነው፣ እሱን መጠቀም ነው። በእንስሳት የሚሰራ ጋሪ ማበረታታት ነው ያለብን። ማዘመን እንችላለን። የአህያና የፈረስ ጋሪ እሱን እያዘመን እንደ ትራንስፖርት አማራጭ ስራ ላይ እንዲውሉ እያደረግን ነው። በዚህም ጥሩ ውጤት ተገኝቷል።
በእውነት ልማትን መንቆር ሱስ ካልሆነብን በቀር አሁን ይሄ ሐሳብ ምን ይወጣለታል? በበኩሌ ሐሳቡን ግጥም አድርጌ ደግፌ ጥቂት ማስተካከያ ብቻ አበረክታለሁ። ዜጎች በእግር እንዲሄዱ ማበረታታቱ ጥሩ ነው። ግን ከኮተቤ ወይራ ሰፈር እየተመላለሰ የሚሰራውን ሰውዬ በእግርህ ሂድ ማለቱ ትንሽ ሊከብድ ይችላል። ስለዚህ መስሪያ ቤቱን ወደ ቤቱ ገፋ አድርጎ ማቅረብ ቢቻል ወይም ዜጎች በእግራቸው እየሄዱ የሚሰሩትን ስራ መፍጠር ቢቻል ሸጋ ነው። አለበለዚያ ብዙ ዜጎች ጤናቸውን ለመጠበቅ ሲሞክሩ ስራቸውን ሊያጡ ይችላሉ። በነዳጅ የሚሰሩ መኪኖች አካባቢ መበከላቸው ሐቅ ነው። ይሁን እንጂ አንድ ዜጋ ከፒያሳ ቦሌ አራብሳ ድረስ በእግሩ ከሄደ የካልሲው ሽታ እንኳን አካባቢ ጋላክሲውን ሊበክል ይችላል። ይሄ እንግዲህ ከሚሊዮን ጭቁን ብብቶች የሚመነጨውን የላብ ጠረን ሳናነሳ ነው። ስለዚህ የትራንስፖርት ሚኒስቴር በእግር ለሚሄዱ ዜጎች ተለዋጭ ካልሲና deodorant ቢያሰናዳ አሪፍ ይሆናል። በተጨማሪም በየ2 ኪሎ ሜትሩም የህዝብ ገላ መታጠቢያዎች ቢሰናዱ አይከፋም። ጋሪዎችን ማዘመን በሚለው ሐሳብም ሙልጭ አድርጌ እስማማለሁ። ይሁን እንጂ በዚህ የ artificial intelligence ዘመን በፈረስ የሚጎተት ጋሪ አይነፋም። ስለዚህ የማይጎተት wireless ጋሪ መስራት ቢቻል ይጠቅማል ብዬ አስባለሁ። በእንስሳ የሚሰሩ ጋሪዎች መኖር አለባቸው ከተባለም አይደብረኝም። ይሁን እንጂ የአህያና ፈረስ ፋንድያና ሽንት የሚፈጥረው አህጉራዊ ብክለት ግን ይታሰብበት። ለዚህም የሚከተለውን መፍትሄ በነጻ አበረክታለሁ። የፈረሶች መቀመጫ ላይ፣ ውይ ለካ አይቀመጡም። በፈረሶች ጭስ ማስወጫ ዙሪያ ሸብ የሚያደርግ ምንጣፍ የሚያክል ዳይፐር ይዘጋጅ። ፈረሶች ሲወጥራቸው ወደ ህዝብ መጸዳጃ ጎራ ብለው ፋንድያቸውን እንዲጥሉ ማሰልጠን ሌላው መፍትሄ ነው። በቂ በጀት ካለ ተጨማሪ ሐሳቦች ይኖሩኛል። ባለፈው ሸዋፈራሁ ደሳለኝ ከአንዲት ቆንጅዬ ልጅ እግር ሴት ጋራ የቬሎ ይሁን የካሜራ ማስታወቂያ ሲሰራ የተነሳው ፎቶ ሚዲያውን አጥለቅልቆት ነበር። ሸዋ ከልጅቱ ጋር ለመቀራረብ የጢሙን ሽበት ቀለም በጎረሰ ብሩሽ ላስላስ አድርጎ ማብቀል የተሳነውን ደግሞ በደንብ ወልውሎ ለቀረጻ ቀርቧል። ያም ሆኖ የአብዛኛው ታዳሚ አስተያየት ውረጅብኝ ነበር። የሰውየውን ዕድሜ ከልጅቱ ዕድሜ ጋር እያወዳደሩ የቀወጡት ብዙ ነበሩ። የሰዎችን ዕድሜ የምናስታውሰውን ያህል የተማርነውን ብናስታውስ የት በደረስን። እስከ ቀዳማዊ ኃይለ ሥላሴ ዘመን 15 ዓመት የሞላት ሴት ለአቅመ ሔዋን ደርሳለች የሚል ሕግና ደንብ ነበር። ሻምበል በላይነህ በ15 ዓመቷ ትገኝ የነበረች እንደ ዳማ ከሴ መድኃኒት ነበረች ብሎ መዝፈን የደፈረው ለዚያ ነው። ሙሐሙድ አህመድም ውዝግብ አብዙ ያለችኝ ኮረዳ የ15 ዓመቷን እንዴት ነሽ በሉልኝ የምታውቁ ቤቷን ብሎ አቀንቅኗል። በዘመናዊት ኢትዮጵያ አቅመ ሔዋን 18 ዓመት መሰለኝ። ዛሬ ሻምበልን ወይም የመሐሙድን ዘፈኖች መድረክ ላይ ብትዘፍን ፔዶ ተብለህ ዘብጥያ ልትወርድ ትችላለህ። ከዚያ በተረፈ አንድ ሰው ወጣት ሴት ማግባት የለበትም የሚል ሕግም ሆነ ባህል የለንም። በስምምነት ከሆነ የአክሱም ሐውልት ሲተከል ዶማ ያቀበሉ ሴትዮ ትኩስ ጎረምሳ ማግባት ይችላሉ። ከቀይ ባህር በፊት የነበረ ከየመን ወደ ኢትዮጵያ በበቅሎ የገባ ሰውዬም ወጣት ሴት የማግባት መብት አለው።
ወንድ ልጅ ለአቅመ ዳዊት እስኪደርስ ጫጉላው አብቧል ዛሬ ተብሎ ሊዘፈንለት ይችላል
ይላል ምዑዝ። አቅመ ዳዊት የሚለውን ቃል የፈጠረው ከሚከተለው የመጽሐፍ ቅዱስ ጥቅስ ተነስቶ ነው። ንጉሥ ዳዊትም ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣ ነገር ግን አይሞቀውም ነበር። በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ። ሱነማይቱን አቢሳን አገኙ። ወደ ንጉሡም ይዘዋት መጡ። ቆንጆይቱም እጅግ ውብ ነበረች። ንጉሡንም ትረዳውና ታገለግለው ነበር። ንጉሡ ግን አያውቃትም ነበር። መጽሐፈ ነገሥት ቀዳማዊ ምዕራፍ 1። ጦሙን ያቅልልለትና ወዳጄ ኑረዲን ኢሳ የሚያውቃቸው ሰውዬ ነበሩ። 75 ዓመት ሆኗቸዋል እና በሰባዎቹ ዕድሜ ሆነው አልጋ ላይ ንቁ ተሳትፎም ባይሆን ፍዝ ተሳትፎ ሲያደርጉ የወለዱት ልጃቸው ያገለግላቸዋል። ኑረዲን አንድ ቀን በወጣትነቶ የወለዷቸው ልጆቹ የዚህ ልጅ ያክል የሚረዱት አይመስለኝም ሲላቸው፣
ኧረ ተወኝ፣ በወጣትነቴ አጅሬን አቁሜ የወለድኳቸው ቆመው ቀርተዋል። በሽምግልና ዘመኔ አጅሬን ደገፍ አድርጌ የወለድኩት ብላቴና ግን ይደግፈኛል።
በቀደም ዕለት የአልጀዚራ የአማርኛ ክፍል ጋዜጠኛ ከኔ ጋር አጭር ቃለ መጠይቅ አድርጋ ነበር። በኋላ ግን ቃለ መጠይቁ ከባህላችን ጋር ስለማይጣጣም ልናቀርበው አንችልም የሚል ኢሜል ላከችልኝ። ለማንኛውም ሙሉ ቃለ መጠይቁ ይህንን ይመስላል።
የት ነው የተወለድከው?
ሆስፒታል።
የትውልድ አገርህ ማለቴ ነው።
ማንኩሳ ሚካኤል።
በልጅነትህ የሚያስደስትህ ነገር ምን ነበር?
ከትምህርት ቤት መቅረት።
ስነ ጽሁፍ ላንተ ምንድን ናት?
ስነ ጽሁፍ።
በቀን ውስጥ ምን ያክል ሰዓት ትተኛለህ?
በቀን አልተኛም።
ታጨሳለህ?
አልፎ አልፎ።
ምንድን ነው የምታጨሰው?
ሰንደል።
ተደምረሃል?
አዎ፣ ተመርምሬያለሁ።
ተደምረሃል ወይ ነው ያልኩህ።
ነገርኩሽ፣ ተመርምሬያለሁ። እናም ከመጠነኛ የጆሮ ችግር በቀር ሁለመናዬ ጤነኛ እንደሆነ አረጋግጫለሁ።
ዶክተር አብይ እንዴት ታየዋለህ?
በቴሌቪዥን።
የየትኛው ፓርቲ ደጋፊ ነህ?
የኢህአዲግ።
ኢህአዲግን በምንድን ነው የምትደግፈው?
በባላ።
ምን ያዝናናሃል?
ፓርክ ውስጥ መናፈስ።
የዚህ ዓመት እቅድህ?
አለመታፈስ።
እስቲ የሚያስቅ ወይም የሚያስደስት ገጠመኝ ካለህ ንገረኝ። ህዝብ የሚያነባው ስለሆነ የብልግና ቃል ባይኖርበት ይመረጣል።
እሺ፣ እንደምታውቂው የሴት መብትን በማክበር አሜሪካን የሚደርስባት የለም እና ብዙ የሀገራችን ዲያስፖራ ወንዶች ፈረንጅ ሴት ለመጀንጀን በጣም ይፈራሉ። ብዙዎች የአሜሪካን ሕግ ለማክበር ሲሉ በሁለተኛ ዙር ድንግልና ውስጥ ለመኖር ይገደዳሉ። አንድ ቀን አንድ ባልንጀራችን እንደምንም ተደፋፍሮ አንዲት የፈረንጅ ኮረዳ በጥቂት እንግሊዘኛና በብዙ የምልክት ቋንቋ ጀንጅኖ ቤቷ መጣት። ጥቂት ሲስማትና ሲደባብሳት ቆይቶ ልብሷን ለማውለቅ ሲሞክር ገና 15 ዓመቴ ነው፣ $2000 ካልሰጠኝ ደፈረኝ ብዬ ፖሊስ ጠራብሃለሁ ብላ ቀወጠችው። በጣም ደንግጦ ለእኔና ለሌሎች ጀለሶቹ ከዚህ ጉድ አውጡኝ ብሎ ደወለልን። እኛም በጥድፊያ መጠነኛ GoFundMe ቢጤ አዘጋጅተን 2000 ብር ከሰበሰብን በኋላ ለልጅቱ ሰጥተን ገላገልነው። ከዚያ በኋላ ጓደኛችን አይናችንን ለማየት አልደፈረም። ዞር ስንልለት 7 የእንቅልፍ ክኒን በመዋጥ ራሱን ለመግደል ሞከረ። ይሁን እንጂ ሙከራው አልተሳካም። ለአራት ተከታታይ ቀን እንቅልፍ ተኝቶ ነቃ እና ለአራት ተከታታይ ቀን የሥራ ገበታው ላይ ባለመገኘቱ ከሥራ ተባረረ። ራሱን ለመግደል ከመሞከሩ በፊት ትንሽ ማስታወሻ ወይም suicide note ጽፎ ትራሱ ላይ አስቀምጦ ነበር። እንዲህ ትላለች። ይበለኝ ይበለኝ እሰይ ምን አባቴ፣ የአገሬን ሴት ትቼ ነጭ ልነጭ ማድባቴ፣ መዘዞ ናት ብዬ መዘዜን ማጨቴ፣ ደሞ እንደ ቀናው ሰው ያንን መላጨቴ፣ ቸኩሎ መዳራት ለማንም ላይ በጂ፣ እኔም ብሎ በጂ። የኢህአዲግ ሰራዊት ደብረ ማርቆስን ለመቆጣጠር አራት መከራክር ተራራ ላይ ሲመሽግ አንድ የደርግ አውሮፕላን በደብረ ማርቆስ ሰማይ ላይ አንዣበበና አንድ ከረጢት ሙሉ የወረቀት ነዶ በተነ። የወረቀት ነዶው ገበያው ላይ እንዲወድቅ ቢታለምም ነፋስ ከአማጺዎች ጋር የተባበረ ይመስል ወደ ገጠር እየገፋ ወስዶ በአያ ህብስቱ የኑግ ማሳ ውስጥ በተነው። በራሪ ወረቀቶችን እንደ ቢራቢሮ እያሳደድን ማሳው ላይ ደረስንባቸው። እቅፋችን ላይ እስኪወድቁ አላስችለም ብሎ እየተንጠራራን እየዘለልን ቀለብናቸው። ወረቀቶችን ለመያዝ በተደረገው ሽሚያ ሁለት ልጆች ተጨፍልቀው ሲሞቱ አያሌ ሰዎች ተፈነካከቱ። አያ ህብስቱም አዝመራዬን ደቅድቃችሁብኛል በሚል አባረው መያዝ የቻሉትን ብላቴና ሁሉ ደበደቡ። ብዙ ልጆች ከባድና ቀላል የመቁሰል አደጋ ደረሰባቸው። ደርግ ዕድለቢስ መንግስት ስለሆነ እንኳን ቦምብ ወረቀት ሲጥል ህዝብ ይፈጃል። በነገራችን ላይ ከባድና ቀላል የመቁሰል አደጋ ደረሰባቸው የሚለው ከኔ አማርኛ የማይጠበቅ የተሰለቸ ሐረግ መሆኑ ይገባኛል። ግን የዚህን ችኮ ሐረግ ጥቅም ማን አስተውሎት ያውቃል? እስቲ አስቡት። በየሬዲዮው ከአዲስ አበባ ወደ ሐዋሳ 50 ሰዎችን አሳፍሮ ሲጓዝ የነበረ አውቶቡስ ተገልብጦ 10 ሰዎች አከርካሪያቸው እንክት ድቅቅ ሲል አምስቱ ከወገባቸው በታች ተጎምደዋል፣ የተቀሩት አይኖቻቸው ፈርጧል የሚል ዜና የምንሰማ ቢሆን ኖሮ ሰው አውቶቡስ ሊሳፈር ይችል ነበር? የምን አውቶቡስ? ሰው በዚህ ምድር ላይ ይኖር ነበር? ይኖር ነበር ወይ? በፍጹም። ስለዚህ ከባድና ቀላል የመቁሰል አደጋ ደረሰባቸው ብለን እያድበሰበስን ሕይወትን እንሸውዳለን። ሰራዊታችን ሸሸ ላለማለት ስልታዊ ማፈግፈግ አደረገ እንላለን። ደመከልብ የሆነውን ሰውዬ ተሰዋ ብለን አወዳደቁን እናሳምርለታለን። ይህ በእንዲህ እንዳለ የቀድሞው ታጋይ አቶ መብራቱ ባደረበት የደም ብዛት በሽታ ትናንት ከምሽቱ 2 ሰዓት ላይ ተሰውቷል። ደግሞ በቲቪ ዜና ኢትዮጵያ ከቻይና ተበደረች ላለማለት በኢትዮጵያና በቻይና መካከል የብድር ስምምነት ተፈጸመ ይባልልኛል። ማነው አበዳሪ? ማነው ተበዳሪ? ለይ። ዘረፈ የሚለው ቃል ሲያስቦካን ማረከ እንላለን። በነገራችን ላይ የህወሓት ሰራዊት በአክሱም ኦፕሬሽን ከህዝብ ባንክ ከ200 ሺህ ብር በላይ ማርኳል። አድበስባሽ ቃላትና ሐረጎች የህዝብ ጫት ናቸው። የዲያብሎስን እውነታ ለጊዜውም ቢሆን መልአክ አስመስለው ያሳዩናል። ደርግ የበተናቸው ወረቀቶች ምን እንደሚሉ አሁን ሙሉ በሙሉ አላስታውስም፣ ግን በተረትና ምሳሌ የታጨቀ መልእክት እንደነበራቸው ትዝ ይለኛል። ጀግናው የጎጃም ሕዝብ ሆይ፣ አበው መተው ነገሬን ከተተው እንዲሉ ጦርነትን ትተህ በሰላም ስትኖር እንደነበረ ግልጽ ነው። ይሁን እንጂ በጥባጭ ካለ ማን ጥሩ ይጠጣል ነውና የእናት ጡት ነካሾች ሰላምህን ለመበጥበጥ ተነስተዋል። መከራው ምከረው እምቢ ካለ መከራ ይምከረው ነውና እምቢተኛ ወንበዴዎችን በገቡበት ገብተህ ደምስሳቸው እያለ ይቀጥልና መጨረሻ ላይ በቆራጥነት ተፋልመህ የምትማርከውን ወያኔ እጁን ለመንግስት መሳሪያውን ላንተ ብሎ ይዘጋል። ይህ ወረቀት ደርግ ለጎጃም ገበሬ መቀስቀሻ የበተነው ወረቀት ነው። አሁን ሳስበው ግን ደርግ ለጎጃም ገበሬ የላከው የመጨረሻው የስንብት ደብዳቤ ኖሯል። ኢህአዴግ በማርቆስ ደጃፍ መድረሱ ሲሰማ ሁላችንም እንዳይማረክብን የምንፈራውን ነገር ሁሉ ለመቅበር ተሽቀዳደምን። አባቴ ለብዙ ዘመን በሻማ ማስቀመጫነት ያገለገለውን ዳስ ካፒታል የተባለውን ግብዳ መጽሐፍ ለመቅበር ጓሯችንን ቆፈረ። ሲቆፍር ጃንሆይ የወረዱ ቀን አያቴ በበርኖስ ጠቅልሎ የቀበረውን ሕይወቴና የኢትዮጵያ እርምጃ የተሰኘ መጽሐፍ አገኘ። እናቴ በበኩሏ አባቴ የላከላትን የፍቅር ደብዳቤ ከሙዳዩ አውጥታ ቀበረች። አባቴ በጊዜው ሴት አፍቃሪነቱ ከአብዮታዊነቱ እንደማያዘናጋው ለማሳየት በፍቅር ደብዳቤው መጨረሻ ላይ ወታደራዊ ዓለም አቀፋዊነት ይለምልም የሚል መፈክር ጣል ያደርግ ነበር። እኔ ምን ቀበርሁ? ከፕሌይቦይ መጽሔት በቤሳ ምላጭ ተቆርጣ የወጣች የአንዲት ፈረንጅ እርቃን ፎቶ በደብተሬ ልባስ ስር ሸሽጌ ኖር ነበር እና ደብረ ማርቆስ ሲቃጠል ፎቶይቱ ለብቻዋ ተነጥላ እንድትተርፍ በመርቲ ጣሳ ውስጥ ከትቼ ከዳማ ከሴው ስር ማስ ማስ አድርጌ ቀበርኳት። የቀኝ ጎረቤታችን አቶ እርሶም በመሰረተ ትምህርት ዘመቻ በመሳተፉ ከራሱ ከመንጌ እጅ የተቀበለው በየቀኑ በዳንቴል የሚወለወል መስታወት ውስጥ አስገብቶ ግድግዳው ላይ የሰቀለው የምስክር ወረቀት ነበረው። ታዲያ እሱን ለመቅበር ርቆ ሲሄድ በወያኔዎች ክልል ገብቶ ኖሮ ተማረከ። ወያኔዎች በመጀመሪያ በዶማ ሊፋለማቸው የመጣ መስሏቸው አደነቁት።
ጠላትም ቢሆን ጀግና ነውና ሊደነቅ ይገባል
አለ ተጋዳላይ ተፈሪ። ጀግናም ቢሆን ምርኮኛ ነው፣ ምሽግ ሲቆፍር ይባጅ አለ ተጋዳላይ ሲራጅ። አቶ ርዕሶም ለ3 ቀን ምሽግ ከቆፈረ በኋላ በታጋዮች ታንክ ተፈናጦ ወደ ማርቆስ ተመለሰ። ከዚያ ፒፒሲ ጠመንጃ አንግቶ ሰንደል ጫማ ተጫምቶ በከተማው ናኘበት። ቅዳሜ ቅዳሜ በተሃድሶ ፕሮግራም ላይ የሚዘመረው መዝሙር በደሙ በላቡ መልካም ታሪክ ጻፈ የሚለው ስንኝ ላይ ሲደርስ ርዕሶም ከኪሱ ውስጥ የስዕለት ግምጃ የሚያክል መሐረብ ጎልጉሎ አውጥቶ ከመጠን በላይ እየተናፈጠ በመጠኑ ያለቅሳል። አባቴ ምን ሆነህ ነው ሲለው፣
ምን እባክህ ደርግን ለመደምሰስ የከፈልነው መስዋዕትነት ሳስብ ስሜቴን መቆጣጠር ያቅተኛል
ብሎ ይመልሳል። ካልተሳሳትሁ ኢህአዴግ ወደ ማርቆስ የገባ የካቲት ወር ላይ ይመስለኛል። እጅ የሰጠችው ደብረ ማርቆስ እጅ ካልሰጠችው አዲስ አበባ ጋር ስለተቆራረጠች ቀለብ የሚሰፍርላት አጣች። ከተማይቱን ከአሰቃቂ ረሃብ የታደጋት ደርግ ለ17 ዓመታት ጎተራ ውስጥ ያጠራቀመው በቆሎ ነው። ያ በቆሎ ባይኖር ኖሮ ዛሬ በአብማ ቤተ ክርስቲያን ጓሮ ስታልፉ በእውቀቱ ስዩም ከ1972 እስከ 1983 የሚል ጽሑፍ የሰፈረበት ነጭ የሲሚንቶ ሰሌዳ በዳዋ መሃል ብቅ ብሎ ማየታችሁ አይቀርም ነበር። የኢህአዴግ ሰራዊት ደብረ ማርቆስ መግቢያ ላይ ተገትሮ ከሚገኘው የኢራንን ኒውክሌር ጣቢያ ከሚመስለው ጎተራ ደርሶ በሩን በክላሽ ሰደፍ ቷ አድርጎ ለከተማው ነዋሪ በቆሎ ማከፋፈል ጀመረ። እንዲያውም ኢህአዴግ መንግስትነትን የተለማመደው ለደብረ ማርቆስ ሕዝብ በቆሎ በማከፋፈል ሳይሆን ይቀራል። በደብረ ማርቆስ ተቋቁሞ የነበረው ጊዜያዊ መንግስት ከንቲባ፣ አስተዳዳሪ ምናምን የሚባል የስልጣን ተዋረድ አልነበረውም። ትዝ የሚሉ ሹመቶች የሚከተሉት ናቸው። ተጋዳላይ መሐሪ የበቆሎ ወረፋ ተራ አስከባሪ፣ ተጋዳላይ ተፈሪ የበቆሎ ከረጢት ጥራት ተቆጣጣሪ፣ ተጋዳላይ ሲራጅ ዋና ጫኝና አውራጅ፣ እንዲሁም የበቆሎ ፈጪ ሴቶች አደራጅ ወዘተረፈ። እግር ጥሎ ፍርድ ቤት ብትገባ የከተማው ተለማማጅ ዳኛ
ተከሳሽ አቶ ማናዬ ጊዜያዊ መንግስት በሰፈረለት 50 ኪሎ በቆሎ ላይ አላግባብ 2 ኪሎ ሲያጭበረብር እጅ ከፈንጅ በመያዙ እጁ ከተያዘበት ቀን አንስቶ በ3 ወር ጽኑ እስራት ተፈርዶበታል
ብለው ከፊታቸው ላይ ያለውን ዴስክ በቆረቆንዳ ወቅረው ፋይል ሲዘጉ ትደርሳለህ። በማግስቱ የእስረኛው ዘመዶች የበቆሎ ቂጣ ስንቅ ይዘው በአጠገብህ ሲያልፉ ታያለህ። ደብረ ማርቆስ የኢህአዴግ ሕዝብ ማስተዳደር እንደሚችል ብቻ ሳይሆን የሰው ልጅ በቆሎ ብቻ እየበላ መኖር እንደሚችል መሞከሪያ ላብራቶሪ ሆነች። ደርግ ስልታዊ ማፈግፈግ ባደረገበት ሰዓት ብዙ ወታደር አልቋል። አቤት ስንት ወጣት ወደቀ፣ ስንት ጀግና አለቀ። ዳሩ ማን ስራዬ ብሎ ይቆጥራል። ወያኔ ከገባ ከጥቂት ቀናት በኋላ በከተማይቱ የምንገኝ ታዳጊዎች እስከ ጉልበታችን የሚደርስ ከስክስ ጫማ አድርገን ታየን። ያለቀውን ወታደር ቁጥር ለማወቅ ከስክስ ጫማዎቻችንን ደምሮ ለሁለት ማካፈል ነው። በጊዜው ለቀድሞ ወታደር ሐውልት መስራትን የሚያስብ ማንም ሰው አልነበረም። ግን እኛ ሳናውቀው የጀግኖችን መታሰቢያ በእግራችን ይዘን እንዞር ነበር። እኒያ ከስክስ ጫማዎች ላልታወቀ ወታደር የሚል ስውር ጽሕፈት ያለባቸው በቆዳ የተሰሩ ሐውልቶች። አንድ ጎስቆል ጠቆር ያለ ጎረምሳ በኮባ የተጠቀለለ ነገር ተሸክሞ ስሚዛውንና ኮሸሽላውን እየጣሰ ሲሄድ ከተመለከታችሁ ለወሬ ነጋሪ የተረፈ ወታደር መሆኑን ጠርጥሩ። ከፊት ለፊቱ ያገኛትን ጎጆ ሲፈራ ሲቸር በጣቱ ከዳበሳ በማይልቅ ለዘብታ ያንኳኳል። ሲከፈትለት እንዴት ዋላችሁ? ከጦር ሜዳ የተመለስኩ ወታደር ነኝ። በራብ እጅግ ስለተጎዳሁ ግማሽ እንጀራ ካበላችሁኝ ክላሽን ከካርታ ሙሉ ጥይት ጋር እሰጣለሁ ይልና ወታደራዊ ሰላምታ ለመስጠት እጁን ሲያነሳ ክንዱ እንደ ፓስታ ጥውልግልግ ብሎ ታፋው ላይ ተመልሶ ይወድቅበታል። ገበሬው የወታደሩን ክላሽ ከተቀበለ በኋላ ማጀት ጨለማ ውስጥ አድፍጦ ከተቀመጠው ጎታ ውስጥ ቅድም ከአንዱ ወታደር ከተቀበለው ክላሽ ጎን ያስቀምጠዋል። ወይ ጊዜ! ወታደራዊ መንግስት በቆሎ በጎታ ውስጥ አጠራቀመ ሲባል የሚያምን እንደማይኖር ሰላማዊው ገበሬ በጎታ ውስጥ ክላሽ አጠራቅም ነበር ቢባል ማን ያምናል? ወታደሩ እንጀራውን እየጠቀለለ ሲጎርስ ገበሬው በግርምት እየተመለከተው
ወየወንካው ጊዮርጊስ፣ አሁን የወታደር ነው ወይስ በካኪ ኮት ውስጥ ክንፉን የደበቀ መልአክ? ታሪክ እኮ ነው። በያዘው ብረት በአፍጢሜ ደፍቶ ሞሰቡንና ሰተቴውን ገልብጦ ብስና እስኪይዘው መብላት ሲችል ከፊት የተጎልቶ እንደ ልጃገረድ ይቅለሰለሳል። ጉድ! ድሮ በራስ ኃይሉ ጊዜ ሰው በጥይት ይገበያያል ሲባል እስቅ ነበር። አሁን ዕድሜ ሰጥቶኝ ድሮ ከተባለው ጊዜ ደርሻ አየሁት።
ወዲያው ጓዳው በር ላይ ወደ ቆመችው ሚስቱ ዞሮ አንቺ እንጭቅልሽ፣ ሰው እህል ሲበላ አይተሽ አታውቂም? ለመሆኑ የሚጠጣው ቅራሪ ያለሽ ወይስ ግብረ ውሃ ወጥተሽበታል? ከዚያ ወደ ወታደሩ በትህትና ዞሮ አይዞህ ብላ አስር አለቃ ያዝ እንጂ አልጣምህም እንዴ? እንግዲህ የክላሽ ለውጡ ምስር ወጥ ነው። ላውንቸር ይዘህ ብትመጣ ኑሮ ጠቦት ታርድልህ ነበር። ደብረ ማርቆስ የኢህአዴግ ነፃ መሬት ከሆነች ከጥቂት ሳምንታት በኋላ ከወፍጮ ቤት ስመለስ ሰብሰብ ብለው የቆሙ ሰዎች ተመለከቱ። በመደዳ የተገተረውን ሰው እየጣስኩ ወደ ውስጥ ስዘልቅ በጊሪደር ተቆፍሮ የወጣ የሙታን አጽም ተከምሮ አየሁ። አንድ ረዥም አፍንጫ ያለው ወይም አፍንጫውን በቪያግራ ያቆመ የሚመስል አዲስ ምልምል ካሬ ከአጽሙ ክምር ፊት ለፊት ቆሞ እንዲህ ሲል ሰማሁት። በፕሮግራማችን መሰረት በመጀመሪያ እኒህ ንጹሐን ዜጎች በአስከፊው የደርግ ስርዓት በአሰቃቂ መንገድ ተገድለው በጅምላ መቃብር ውስጥ እንዴት እንደተወረወሩ ሰፊ ማብራሪያ ይደረጋል። በማስቀጠል ከተሳታፊዎች የለቅሶና ራስን ስቶ የመውደቅ ስነ ስርዓት ይካሄዳል። በመጨረሻ የደርግን አስከፊነት የሚገልጽ ጸሎት ይከናወንና የበዓሉ ፍጻሜ ይሆናል።
እዚህ ጋር አስተያየት
የሚል ድምፅ ከሕዝቡ መሃል ተሰማ። ሁሉም ባይኑ ፈለጋቸው። እማሆይ ወለተ ማርያም ናቸው። ይቀጥሉ እማሆይ፣ አሁን የተናገርኩትን ደግፈው የመጻፍ የመናገርና ሰላማዊ ሰልፍ የመውጣት መብቶ በሕገ መንግሥቱ የተረጋገጠና የተደነገገ ነው። ይቀጥሉ አለ ካድሬው።
እኔ እንግዲህ እንደምታዩኝ ልጤ የተራሰ ጉድጓድ የተማሰ ባልቴት ነኝ። ለየትኛው ዕድሜ ሐሰት ልናገር? እኒህ ሰዎች ደርግ አይደለም የፈጃቸው፣ ጣሊያን ከደጃች በላይ ጋር አብራችሁ ሸፍታችኋል ብሎ ማርቆስ ገበያ ላይ ሲረሽናቸው ሕፃን ልጅ ብሆንም ትዝ ይለኛል። እንደምታዩት ሙታን የለበሱት ሱሪ ተነፋነፍ ነው። ኪሳቸው ቢበረበር ሊሬና ማርትሬዛ ይገኝበታል። ይህ ደግሞ በጣሊያን ዘመን ለማለቃቸው ጥሩ ማረጋገጫ ነው። በነገራችን ላይ እኔ ደርግ አይገድልም አላልሁም። ደርግማ አሳምሮ ይገድላል።
አሳምሮ ይገድላል የምትለዋን ቃል ባሰብኳት ቁጥር ፈገግ እላለሁ። አይማ ሆይ መግደል ፎቶ ማንሳት መሰላቸው እንዴ? እስቲ ደርግ አሳምሮ ሲገድል ባይነ ህሊናችሁ ሳሉት። የደርግ ወታደር አንዱን ወጣት ከፊቱ ያቆመውና ጢሙን ያስተካክለዋል። የተመሰቃቀለ አፍሮውን ያበጥርለታል። የፍርሃት ላብ ያወዛውን ብብቱን ዶዶራንት ይቀባለታል። ከዚያ ከፊት ለፊቱ በርከክ ብሎ ክላሹን ደረቱ ላይ እያነጣጠረ እስቲ ትንሽ ፈገግ እንደሱ፣ አዎ እንዴት እንዳማረብህ አሁን ቃታ መሳብ እችላለሁ። ድም አያወዳደቅ። እኔ ብዙ ታጋይ ሲወድቅ አይቻለሁ። እንዲህ እጁን በኪሱ እንደከተተ ዘንጦ የወደቀ ሰው ግን አልገጠመኝም።
ደርግማ አሳምሮ እንደሚገድል የታወቀ ነው።
ቀጠሉ እማሆይ።
ነገር ግን እንደተናገርሁት ይህ የፋሽስቱ ጥልያን ሥራ መሆኑን በእናቴ በአብማይቱ ማርያም ስም እያረጋግጣለሁ።
ካድሬው ተናደደ። ግን ንዴቱን ዋጥ አድርጎ እማሆይ በተናገሩት ላይ ተቃውሞ ያለው አለ? እማሆይ የተናገሩትን በመቃወም የመናገር የመጻፍና ሰላማዊ ሰልፍ የመውጣት መብት በሕገ መንግስቱ የተደነገገ ነው። እማሆይን የሚቃወም ሰው ስላልተገኘ ራሱ ቀጠለ።
ጥሩ እንግዲህ እማሆይ እንዳሉት እኒህ ሰዎች ግድያ የተፈጸመባቸው በጣሊያን ሊሆን ይችላል። ቢሆንም ደርግ ገዳዮችን ለፍርድ ባለማቅረቡ ምን ያህል አስከፊና አረመኔ ስርዓት እንደሆነ አመልካች ነው።
ከአዲስ አበባ ደብረ ማርቆስ የተዘረጋው መኪና መንገድ ማንኛውም መኪና እንዳይተላለፍበት መዘጋቱን የሚገልጽ ዜና ሰማን። ድሮ ከአባይ ወዲህ የጎጃም ከአባይ ወዲያ የሸዋ ሲባል የነበረው ቀርቶ ከአባይ ወዲህ የኢህአዴግ ከአባይ ወዲያ የደርግ መባል ተጀመረ። አባቴና ጥቂት ቆራጥ መምህራን ደሞዛችንን ለመቀበል በሚል ሰበብ ከኢህአዴግ ነፃ መሬት አምልጠው በእግራቸው ወደ አዲስ አበባ ለመሄድ ተነሱ። አባቴ ፍቅር እስከ መቃብር ውስጥ ሰዎች በእግራቸው አባይን አቋረጡ የሚል ነገር ሲያነብ ድሮ ባለመፈጠሩ አምላኩን ያመሰግን ነበር። ምስኪኑ አባቴ ኢትዮጵያ ውስጥ ድሮ ወደፊት የሚመጣ ነገር መሆኑን መች አውቆ ይኸው መቆየት አይቀርም ድሮን ደርሶ ተመለከተው። አባዬ ከጓደኞቹ ጋር እየወደቀ እየተነሳ ወይም በሌላ አነጋገር ጓደኞቹ እየወደቁ እሱ እየተነሳ አባይን አቋርጦ ገሰገሰ። 2 ወር ያህል ከተጓዘ በኋላ ልብሱ በላዩ ላይ አለቀ። ቦላሌው በጋሬጣ እየተዘነጠለ ጓጽዮን ላይ ሲደርስ ሽርጥ ሆኖ አገኘው። ከማርቆስ ሲወጣ አጥልቆት የነበረው ሸራ ጫማ ገርበ ጉራቻ ላይ ሲደርስ ነጠላ ጫማ ሆነ። ለስላሳ ቆዳው ወደ ቅርፊት ሲቀየር ታዘበ። ከዚህ መከራ በኋላ አንድ ማለዳ ላይ ከሩቅ ሸገርን ተመለከታት። እሷ ናት፣ አዲስ አበባ ናት። በአቅራቢያው ከሚገኘው ትምህርት ቤት ውስጥ ኢትዮጵያ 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 ቅደሚ የሚል ኅብረ ዜማ እየተመመ ሲመጣ ሰማ። ዞር ሲል ከመንገዱ ዳር የደበዘዘ የኢትዮጵያ ካርታ ተመለከተ። አሁንም ኢትዮጵያ 14 ክፍለ ሀገሮች አሏት። ከ2 ወራት በፊት የሚያውቃት ኢትዮጵያ፣ አብዮታዊት ኢትዮጵያ። ሙቅ የደስታ እምባውን ባይበሉባው ጠርጎ ዞር ሲል በአጠገቡ ታንክ እየተንከባለለ ሲያልፍ ተመለከተ። ታንኩ ከደብረ ማርቆስ ግድም እንደመጣ ያወቀው የታንኩን ሾፌር በቆሎ ሲግጥ ስለተመለከተው ነው። በታንኩ ጀርባ ላይ ቁምጣ የለበሱ፣ ላብ የጠገበ የአንገት ልብስ የጠመጠሙ ጎፈሪያም ሰዎች ሰፍረውበታል። አባዬ ሰውነቱ ስለተዝለፈለፈበት ቀጣዩ ታንክ ቆሞ እንዲያፈናጥጠው እጁን ማወዛወዝ ጀመረ። አሜሪካ ስገባ ለመጀመሪያ ጊዜ አይቼ የገረመኝ የደኑ ብዛት ነው። አሜሪካ ውስጥ ደን ከመብዛቱ የተነሳ የአሜሪካ ሕዝብ አድኖ የሚበላ ሕዝብ መስሎኝ ነበር። ብዙዎቻችሁ እንደምታውቁት በአዲስ አበባ ውስጥ ያሉት ጫካዎች ሁለት ብቻ ናቸው። አንደኛው እንጦጦ ማርያም ቤተክርስቲያን ግቢ የሚገኘው የባህር ዛፍ ጫካ ሲሆን ሁለተኛው 4 ኪሎ ቤተ መንግስት ውስጥ የሚገኘው የጥድ ጫካ ነው። እኒህን ሁለት ደኖች አውሮፕላን ላይ ሆነን ወደ ታች ስንመለከታቸው በአዲስ አበባ ብብቶች ላይ የበቀሉ ፀጉሮች ይመስላሉ። የጫካ ችግር በከተማ ብቻ የተወሰነ አይደለም። በአንድ ገጠር ቀበሌ አንድ ዛፍ በስንት መከራ ከተገኘ ስራ ይበዛበታል። የመንደሩ ታታሪ ገበሬ የማር ቀፎ ይሰቅልበታል። የመንደሩ ታታሪ ሰካራም የማር ጠጅ ጠጥቶ ከስሩ ይሸናበታል። ከግንዱ ላይ 100 ሜትር በግራ በኩል ወደ ውስጥ ገባ ሲሉ የቀበሌ ማህበሩን ጽሕፈት ቤት ያገኙታል የሚል ማስታወቂያ ይለጠፍበታል። በአጠቃላይ በመንደር ውስጥ የሚገኝ አንድ ዛፍ በአንድ ጊዜ የግብርና መሳሪያ ነው፣ ሽንት ቤት ነው፣ GPS ነው። አሜሪካ በገባሁ በማግስቱ ሻይ ቡና ለማለት ዳንኪን ዶናት የሚባል ቤት ገባሁና እጅግ ከመድረቁ የተነሳ ጽሑፍ እንጂ ንግግር በማይመስል እንግሊዘኛ "Could I get a glass of milk?" አልኳት አስተናጋጇን።
Small size or medium size?
ብላ አማረጠችኝ። Small size ምን በወጣኝ? Small size አስመሮኝ አይደል እንዴ ከሀገር የተሰደድሁት? ኧረ medium size please አልሁ። ከጥቂት ደቂቃዎች በኋላ አስተናጋጇ ባሊ ሊሆን ማንጠልጠያ በቀረው ወጠምሻ ኩባያ ንፍር ወተት አምጥታ አሸከመችኝ። ወይ medium size፣ medium size ስላት ባሊ ወተት ያመጣችልኝ large size ብላት ኖሮማ ላሟን እየነዳች ታመጣልኝ ነበር ብዬ አሰብኩ።
አሜሪካኖች የእናት ጡት ወተት በበቂ ሁኔታ ሳልጠባ እንዳደግኩ መረጃ ሳይደርሳቸው አልቀረም። የቀረበልኝን ኩባያ ከፍቼ ሳየው የቀረበልኝ ወተት የአንድ ቀበሌ ነዋሪዎችን ጦም ለማስፈታት የሚበቃ ነው። ኩባያውን በስተው ዋሽንት የሚያህል መምጠጫ ወይም straw ሰክተውበታል። Straw ውን እንደ አናጢ እርሳስ በጆሮዬ ላይ አስቀመጥኩና በከንፈሬ መጠጣት ጀመርኩ። ሰው ከንፈር ይዞ ተፈጥሮ ሳለ በኩምቢ የሚጠጣበት ምክንያት አይታየኝም። የተረፈኝን ወተት ልደፋው ካሰብኩ በኋላ ጡር ፈራሁ። በኋላ ግን እኔ በቁንጣን ከምደፋ የአሜሪካ ወተት ይደፋ ብዬ ወደ ቆሻሻ ገንዳው ተራመድኩ። በነገራችን ላይ እንደ አበሻ ለ size የሚያስቸግር ሕዝብ ያለ አይመስለኝም። እዚህ ሀገር አበሻ በልኩ የሚያገኘው ነገር ካለ የአይን መነጽር ብቻ መሆን አለበት። አሁን እኔ በቀደም ዕለት Kmart የተባለ ሱቅ ገባሁና ሻጯ ሴትዮ ሱሪ እንድታሳየኝ ጠየኳት። ሴትዮዋ ሱሪ ነው ብላ ያመጣችልኝን ሳየው ባለ ሁለት ክፍል የአብርሃም ድንኳን ነው። ካልሲ ብላ ያሳየችኝን ስለካው stocking ሆነኝ። በዚህ አጋጣሚ የአሜሪካ ጥቁር ወንድሞቻችንን ሱሪና በሱሪያቸው ውስጥ ያለውን መጠን የተመለከተ ሰው ተስፋ ቆርጦ ወደ አገሩ መመለሱ አይቀርም። አሁን ትናንትና አንድ የማርቲን ሉተር ኪንግን ሐውልት የሚያክል ሰውዬ ከኔ አጠገብ ቆሞ የመሽናት ዕድል አጋጥሞት ነበር እና ዚፑን ከፈት ሲያደርግ ሾፍ ባደርገው በቃ ምን ልበላችሁ፣ የድሮ ሻንጣ ከፍቶ ንብረት የሚያራግፍ ነው የሚመስለው። እና ከነዚህ ጋር ተወዳድረን ነው ወልደን መሳም የምንችለው? የ size ነገር ሲነሳ አስቀድሞ የሚመጣብኝ ፍሪጃቸው ነው። አይ ፍሪጅ! የአሜሪካ ፍሪጅ እኮ በረንዳ ቢሰራለት መስኮት ቢገጠምለት አሪፍ የወንደላጤ ቤት ይወጣዋል። እውነቴን ነው። የአሜሪካ ፍሪጅ ወደ ኢትዮጵያ ይዤ ብሄድ በቤት ውስጥ ቤት ደብቀህ ተገኝተሃል ተብዬ ልታሰር እችላለሁ። የኢትዮጵያ ፍሪጅ ከአሜሪካ ጋር ብታወዳድረው ፍሪጅ አይደለም፣ በኮረንቲ የሚሰራ የምሳ ዕቃ ነው። አንድ ቀን ጓደኛዬ ቤት ሄጄ ሎሚ እንዳማረኝ ስነግረው ከፍሪጅ ውስጥ ከብርቱካን ከፍ ከዱባ ዝቅ ያለ ነገር አቀበለኝ። አሜሪካኖች በጥምቀት በዓል ላይ ሎሚ ወርውረው ደረት የማይመቱበት ምክንያት የገባኝ ያኔ ነው። ኢትዮጵያ ውስጥ ወደ ሴት ሎሚ መወርወር አኩሪ ባህል ሲሆን አሜሪካ ውስጥ ሎሚ መወርወር የግድያ ሙከራ ነው። በነገራችን ላይ ከኢትዮጵያ የሚመጡ ዘፋኞች አንዱ ሆቴል ውስጥ ለአንድ ወር ያክል ካርታ ሲጫወቱ ከርመው ሲመለሱ አሜሪካን አየን ከእግር እስከ ራሱ ብለው እንደሚዘፍኑ ታውቃላችሁ? እውነት ለመናገር አሜሪካ እግርም ሆነ ራስ የለውም። አሜሪካ አንድ ትልቅ ሆድ ማለት ነው። እንደ አሜሪካኖች ያለ ሆዳም አለ? ባለፈው አባቴ ከኢትዮጵያ ደወለና
በውቄ አሜሪካኖች እንደ አረቦች ሾርባ በቂጣ ይበላሉ የሚባለው እውነት ነው?
ሲል ጠየቀኝ። አይ father፣ አሜሪካኖች ትንሽ ከራባቸው ሾርባ በቂጣ አይደለም ሾርባ የነካው ፎጣ አይምሩም አልሁት። አሜሪካኖች ምሳ ሰዓት ላይ ምን ያደርጋሉ? መጀመሪያ ሄሊኮፕተር ማሳረፍ የሚያስችል ጠረጴዛ ይዘረጋሉ። በላዩ ላይ Eat Fruit በዓመት የሚያመርተውን ያህል ፍራፍሬ ይከምሩበታል። ቀጥለው ኤልፎራ ለፋሲካ የሚያቀርበውን ያክል ሳህን አንግበው መንሽ የሚያክል ሹካ ታጥቀው first course second course እያሉ በምግቡ ላይ ይዘምቱበታል። ኢሰብአዊ በሆነ መንገድ ድራሽ አባቱን ያጠፉታል። በእኛ አገር ኮርስ ማለት እየተመላለሱ መማር ማለት ሲሆን በአሜሪካ እየተመላለሱ መብላት ነው። አሜሪካኖች በጣም የሚወዱት ምግብ ዶሮ ነው። ለነገሩማ የአሜሪካ ዶሮ በእርግጥ ዶሮ ነውን? ሲጀመር ተፈጥሯዊ እናትና አባት የለውም። ማለቴ የአሜሪካ ዶሮ በእናቱ incubator ሲሆን በአባቱ ኮምፒውተር ነው። ኢትዮጵያ ውስጥ እንቁላል ሲሸመት የቄብ ዶሮ እንቁላል ነው ወይስ የእናት ዶሮ እንቁላል ነው እንደሚባለው ሁሉ አሜሪካ ውስጥ organic፣ non organic ተብሎ ለሁለት ይከፈላል። Non organic እንቁላል ከላይ ስታዩት እንደ ማንኛውም እንቁላል ነው። በፀሐይ አቅጣጫ አነጣጥራችሁ ስታዩት ግን እንደ ሰርዲን open here የሚል ጽሑፍ አለው። Organic እንቁላል ከእጅ ካመለጠ እንደ ብርጭቆ እንክት ይላል። Non organic እንቁላል ግን ከአራተኛ ፎቅ ወድቆ እንኳ እንደ ኩባያ ይንከባለላል። ባለፈው ኳስ ለማየት ስፖርት ባር የተባለ ቡና ቤት ገባሁ።
ገና 18 ያልደፈኑ ኮረዶች መቀመጫቸውን በቁምጣቸው ግታቸውን በጡት ማህደራቸው ወጥረው እንደ ዛሃ ዘጊ ባጠገቤ ይመላለሳሉ። ትንሽ ሞቅ ሲለኝ ኳሱን መከታተል ትቼ ቆነጃጅቱን መከታተል ጀመርኩ። በተለይ አንዷ አላፊ ጠፊ ፈገግታዋን ብልጭ አድርጋልኝ
Can I get you something, sweetheart?
ብላኝ ስታልፍ መቀመጫዋን በጥፊ ቸብ ለማድረግ እጄን ብድግ አደረኩት። ወዲያው ግን እንደ ልብ መጎምጀትን እንጂ እንደ ልብ መንካትን የማይፈቅደውን የአሜሪካን ሕግ አስቤ ተውኩት። እጄን እንደ መፈክር አውራጅ በአየር ላይ አንከርፍፌ ትንሽ ካቆየሁት በኋላ ወደ ኪሴ መለስኩት። እና የነጻነት ሀገር የምትሉት ይህንን ነው? አዲስ አበባ አንዲት ቆንጆ ባጠገብህ ካለፈች መቀመጫዋን እንደ ጥምቀት ከበሮ መደለቅ ትችላለህ። ፖሊስ ይይዘኛል ብለህ መጨነቅ የለብህም። ቀይ መስመሩን እስካላለፍክ ድረስ፣ የገዢውን ፓርቲ መቀመጫ እስካልነካህ ድረስ የሚነካ አይኖርም። አሜሪካ ውስጥ ሴት እንደ ቀስተ ደመና የሚታይ ግን የማይዳሰስ ነገር ስለሆነ ስደተኛው በዚያ ነገር ረሃብ በጣም ይጠቃል። ለዚያ ነው መሰል የዲያስፖራ ወንዶች ወደ ኢትዮጵያ ሲመለሱ ደከመኝ ሰለቸኝ ሳይሉ ይጠቀማሉ። አንዳንዱማ ገና የኢትዮጵያ አየር መንገድ ትኬት በእጁ ሲገባ የአልቤርጎ ቁልፍ በእጁ የገባ ይመስል ይቆምበታል። አንዳንዱ አበሻ ወንድ ከኢትዮጵያ ሲወጣ አንድ ከረጢት ኮረሪማ ይዞ ይወጣል። ሲመለስ አንድ ከረጢት ኮንዶም ይዞ ይገባል። አንዱ ባለፈው ቦሌ አየር ጣቢያ ላይ በፈታሾች አንድ ሻንጣ ሙሉ ኮንዶም ተማረከበት። ለዲኬቲ እርዳታ ልሰጥ ነው ቢል ማን ይስማው? ፍርድ ቤት ሲቀርብ ምን ተብሎ ተከሰሰ መሰላችሁ? እናት አገሩን ለመድፈር ሲዘጋጅ በቁጥጥር ስር ውሏል ተብሎ ተከሰሰ። ስፖርት ባር ገብቼ መጠጥ ሳዝዝ አስተናጋጇ 21 ዓመት እንደሞላኝ ለማረጋገጥ መታወቂያ ጠየቀችኝ። በ32 ዓመቴ ከ20 ዓመት በታች የሚገኝ ጎረምሳ መስዬ መታየት ያስደሰተኝ። በሌላ በኩል ግን ሰው 21 ዓመት ካልሞላው ካቲካላ በደረሰበት እንዳይደርስ የሚባልበት ሀገር የነጻነት ሀገር ተብሎ መቆጠሩ አናደደኝ። በልጅነቴ አባቴ ጠላ ቤት ሲሄድ በሰላሙ ጊዜ ጃንጥላውን፣ በጠቡ ጊዜ ከዘራውን ተሸክሜ እከተለው ነበር። ባለጠላዋ እማማ ሸምበቆ አባቴን አጎዛ በለበሰ ሳጥን ላይ ታስቀምጠውና በክቡር ዘበኛ ብርጭቆ ማለፊያ ጠላ ትቀዳለታለች። እኔን ደግሞ ሰኔል በለበሰ ሙቀጫ ላይ ታስቀምጠኝና ቅራሪ ትቀዳልኛለች። ለአባቴ በቀዳችለት ቁጥር በጠላው ውስጥ መርዝ አለመጨመሯን ለማረጋገጥ አንድ እፍኝ ለራሷ ቀድታ ፉት ትላለች። 10 እፍኝ ፉት ካለች በኋላ በእኔ ጥዋና በአባቴ ብርጭቆ መካከል ያለው ልዩነት ይምታታባታል። ለሁለታችንም ከዋናው ብርጭቆ ትቀዳልናለች። አባዬም 10 ብርጭቆ ከጠጣ በኋላ በእናቴና በእማ ሸምበቆ መካከል ያለው ልዩነት ይምታታበታል እና እማ ሸምበቆ ባጠገቡ ባለፈች ቁጥር እንደ መንደር መርፌ ወጊ እጁን ወደ መቀመጫዋ ሰደድ ያደርጋል። እኔ ያኔ የቤት ጣራን ለመጀመሪያ ጊዜ ያየሁ ይመስል አይኔን ጣራው ላይ ልኬ ቆያለሁ። ከማማ ሸምበቆ ጣራ ወደ አሜሪካ እንመለስ። ብዙ ጊዜ ከአውሮፓና ከኤሽያ የመጡ ስደተኞች አሜሪካ ሲገቡ ጾታቸውን ይቀይራሉ ይባላል። እኛ ኢትዮጵያውያን እንዲህ ያለ እብደት አይነካካንም። ኢትዮጵያውያን ቀየሩ ከተባለ ሙያቸውን ቢቀይሩ ነው። በዚህ መሰረት ኢትዮጵያ ውስጥ ዶክተር እዚህ ሲመጣ waiter፣ ኢትዮጵያ ውስጥ አምባሳደር እዚህ ሲመጣ ወዛደር፣ አልፎ አልፎም ወታደር፣ ኢትዮጵያ ውስጥ ታዋቂ ሯጭ እዚህ ሲመጣ ስጋ ቆራጭ፣ ኢትዮጵያ ውስጥ investor እዚህ ሲመጣ babysitter፣ ኢትዮጵያ ውስጥ ጠቅላይ ሚኒስተር እዚህ ሲመጣ ፓስተር፣ ለዛውም አማተር። አሜሪካ ውስጥ የሚኖሩ አበሾችን በአራት ከፍዬ ለማየት ሞክሬያለሁ። የመጀመሪያው ቡድን አስመላሽ ተብሎ ሲታወቅ፣ ሁለተኛው አስታዋሽ ይባላል። ዕቃ ገዝቶ ለጥቂት ቀን ተጠቅሞ ገንዘቡን የሚያስመልስ ሰው አስመላሽ ይባላል። አስመላሽ አንድ ሱፍ ገዝቶ ሰርግ ላይ ከዘነጠበት በኋላ ጠበበኝ ብሎ ለባለ ቡቲኩ ይመልሳል። እውነቴን ነው። ዲሲ ውስጥ አንድ ቡቲክ ውስጥ ገብታችሁ አንድ የተሰቀለ ኮት አግኝታችሁ ኪሱን ብትፈትሹት በአማርኛ የተጻፈ የሰርግ መጥሪያ ካርድ ታገኛላችሁ። አንዳንድ አክራሪ አስመላሽ ኮንዶም ከተጠቀመ በኋላ
ስሞክረው ሰፋኝ፣ የዝሆን ኮንዶም ነው እንዴ የሰጣችሁኝ?
ብሎ ይመልሳል። ወይም
ልጠቀምበት ብለካው እየተንሸራተተ አስቸገረኝ፣ ከተልባ የተሰራ ኮንዶም ነው እንዴ የሰጣችሁኝ?
ሊል ይችላል። አስታዋሽ የሚባለው በአካል አሜሪካ ውስጥ እየኖረ በመንፈስ በጥንቲቱ ኢትዮጵያ ውስጥ የሚኖር ነው። አስታዋሽ ምግቡን ከኢትዮጵያ ሳህኑን ከአሜሪካ ይወስዳል። በዚህ ምድብ ውስጥ ያለውን ሰውዬ አፓርታማ ከፍታችሁ ብትገቡ የድርቆሽ ከረጢት ያደናቅፋችሁና የሚጥሚጣ ፌስታል ላይ በአፍጢማችሁ ትወድቃላችሁ። አስታዋሾች በድሮ ትዝታቸው ይኖራሉ። ባለፈው አንድ ሽማግሌ ባለ ታክሲ ከሜሪላንድ ወደ ዲሲ ሲወስዱኝ
የት ነው ሰፈርህ?
አሉኝ። ውሃ ልማት አልኳቸው።
የአስመራ መንገድ እንዴት ነው?
አሉኝ። አስመራ አያደርስም እንጂ ደህና ነው። ትንሽ ቆይተው
ከ4 ኪሎ መጻሕፍት ቤት ፊት ለፊት ዊልቸር ላይ የሚቀመጠው ለማኝ ደህና ነው?
አሉኝ። በጣም ደህና ነው። አሁንማ ዊልቸሩን ሸጦ ባጃጅ ገዝቷል አልኳቸው። አሜሪካ ውስጥ ጊዜ የለም። በስራ ቀን ሰው ቁርስ የሚበላበት ጊዜ ስለሌለው ኩባያውን ይዞ ሲግተለተል የጠበል ተጓዥ ይመስላል። ወደ አሜሪካ ልመጣ ኤምባሲ ደጅ ስጠና ሽሮ ሜዳ ግድም ያገኘሁት አንድ ዲያስፖራ
አንተ ቀንቶ አሜሪካና እንጂ እኔ አሜሪካን እንደ ገበር ገልብጫ አስጎበኛለሁ
ብሎኝ ነበር። መጣሁና ደወልኩለት። አበር አሜሪካ ነኝ አልሁት።
መጣህ እንዴ? በጣም አሪፍ። ስትመለስ ለእህቴ ላፕቶፕ ይዘህላት ትሄዳለህ
አለኝ። አልፈርድበትም። አሜሪካ ውስጥ ጊዜ ውድ ነው። የአሜሪካ ቄሶች ጸሎታቸው እንኳ አጭር ነው። God bless America ብለው ወደ ስራቸው ይሰማራሉ። የኢትዮጵያ ቄስ በቂ ጊዜ ስላለው ፈታ ዘና ብሎ ምዕመናን እግዚኦ መሐረነ ክርስቶስ እንበል 12 ጊዜ ይላል። ኢትዮጵያ ውስጥ ተገናኝተው ሲያወሩና በስልክ ሲያወሩ ፍጥነታቸው ይለያያል። ተገናኝተው ሲያወሩ እንደምን አደራችሁ፣ በጎም አላደራችሁ ብለው ጀምረው በሰላም በጤና ያገናኘን ብለው ይዘጋሉ። አሜሪካን አገር ስልክ ርካሽ ስለሆነ አንድ ሰው በስልክ ማውራት አንዴ ከጀመረ ስልኩን ከጆሮው ላይ ሌባ ካልነጠቀው በቀር አያቆምም። ባለፈው አንዱ ደወለልኝና ለ2 ሰዓት ያክል ዛፍ እየተገደፍኩ በጀርባዬ እየተንበለበልኩ በባቡር እየሄድኩ ካዳመጥኩ በኋላ ምን ቢለኝ ጥሩ ነው? በል አልያዝህ፣ ከ20 ደቂቃ በኋላ ደውልልህና በሰፊው እንጫወታለን። ወንድ ልጅ ግን በክረምት ገንዘብና ጺም አይጣ። በነገራችን ላይ ንግድ ባንክ ባለፈው ብር እንደ መስኖ ጠልፈው ያስቀሩ ሰዎችን ፎቶ መበተኑ በቂ አይደለም። በፎቶው ላይ የሚታዩ ሰዎችን ለምንጠቁም ሰዎች ክረምቱን የሚያወጣ ጉርሻ ቢለቅልን አሪፍ ነው። ሕግ የማስከበር ዘመቻውንም ያቀላጥፈዋል። ይህ በእንዲህ እንዳለ ጃንጥላ የሚይዝ ወንድ ፋራ ነው ብሎ ያወጀው ጀዝባ ማን ነው? ባለፈው ጃንጥላ ልገዛ ስጠይቅ ሻጩ ለእናትህ ነው ለሚስትህ ብሎ ጠየቀኝ። ለእናቴና ለሚስቴ በሕይወት እንድቆይላቸው እሱን 4 ሄክታር ጃንጥላ ስጠኝ። ሰገጤ ላለመባል የተነከረ ባቄላ መስዬ ቤቴ እንድገባ ፈልገህ ከሆነ ትልቅ ስህተት ሰርተሃል። ቢመቸኝ እንኳን ጃንጥላ እጀታ ያለው ድንኳን ዘረጋለሁ ልለው ፈልጌ ተውኩት። የሚገርመው የሆነ ዘመን እርድና በሌለው ዘመን ላይ ስግጥና ይሆናል። ንዋይ ደበበ ጥላ ይዤ ልከተልሽ የሚል ዘፈን ሁሉ ነበረው።
ጥላ ይዤ ልከተልሽ፣ ጥላ ይዤ ልከተልሽ፣ ዝናብ ፀሐዩ እንዳይጎዳሽ።
እኔ ሲመስለኝ ወንዶች ጃንጥላ መያዝ የለባቸውም ብሎ የደነገገው ሰውዬ አስጠሊኝ በሚል ሰበብ ከሴቶች ጋር መተሻሸት የሚፈልግ ይመስለኛል። ጃንጥላ በመያዝ ራሳችንን ችለን እንቁም። ሳይፈቀድልን በሴቶች ራዳር ውስጥ አንግባ። አመሰግናለሁ። ክረምት መባቻ ላይ ትዝ የምትለኝን የወዳጄን ገጠመኝ አካፍዬ ምሳዬን ላብስል። ከአያሌ ዓመታት በፊት ጌትነት እንየውና ጓደኞቹ ለአንድ የገጠር ቀበሌ ሕዝብ መስክ ላይ ተውኔት ያሳያሉ።
ሕዝቡ መስኩን ከበብ አድርጎ ያያቸዋል። ተውኔቱ የታሪኩ አማካኝ ላይ ሲደርስ ዝናብ ማካፋት ጀመረ። ግማሹ ተመልካች ከተቀመጠበት ተነስቶ እየተግበሰበሰ በአቅራቢያ በሚገኘው ዋርካ ዛፍ ስር ተጠለለ። የኪነ ጥበብ ፍቅራቸው የዝናቡን ዱላ ያስረሳቸው ሰዎች ብቻ ሜዳው ላይ ቀሩ። ትንሽ ቆይቶ በረዶ ብቻ ሳይሆን በራሪ ኮከብ የቀላቀለ ዝናብ አካባቢውን ይወቅጠው ጀመር። ተዋናዮች ከዚህ በላይ ለኪነ ጥበብ መስዋዕትነት መክፈል አልፈለጉም። እየሮጡ ዋርካው ስር የተጠለሉትን ሰዎች ተቀላቀሉ። ከተጠለሉት ተመልካቾች መካከል አንድ ወዝ የጠገበ ከዘራ የያዘ ጎረምሳ ወደ ተዋናዮች እያየ፣ ጎበዝ፣ ዛሬ ሰንቲ ይዘንባል እንጂ 5 ብራችንን የከሰከስንበትን ቲያትር መጨረሻ ሳናይ አንሄድም። ይህኔ ጌትነት እንዲህ አለ። በመጨረሻ ሙሽራውና ሙሽራይቱ ወንድምና እህት መሆናቸውን ይደርሱበታል። አሁን በሰላም ወደ ቤታችሁ መሄድ ትችላላችሁ አላቸው። እኛ ቤት መብራት ከጠፋ ሁለተኛ ቀኑን ያዘ። በዚህ ክረምትማ የራስጌ መብራት ብቻ ሳይሆን የግርጌ መብራት ይኖረኛል እያልኩ ስፎክር ጉድ ሰሩኝ። ለነገሩ ህዳሴ ግድብን አሳ ማርቢያ ሲያደርጉት ነው ተስፋ የቆረጥኩት። አምስተኛው ተርባይን ተገጠመ ምናምን የሚል ዜና ስጠብቅ 5 ኪሎ የሚመዝን አሳ ተመረተ እያሉ ይዘግቡልኛል። ለዚህ ነው ከፈርዖኖች ጋር ደም የተቃባ ነው። ለዚህ ነው ቦንድ የገዛ ነው። መብራት ለምን ተቋረጠ ብዬ በጠየቅሁ ቁጥር ደግሞ መልሳቸው አንድ ነው፣ ፖል ወድቆ ነው ይሉኛል። እኛ ሰፈር ያለው የመብራት ፖልማ ጭንቅ አይችልም። ቦርጫም እርግብ ሲያርፍበት ራሱ ፍንግል ይላል። ስሙኝማ፣ ባለፈው ሙዝ ከአንዲት ቀዘባ ጋራ ሲጀናጀን ለመሆኑ ዕድሜ ስንት ነው አለችው። በቀጥታ በመናገር ፋንታ ኃይለ ማርያም ደሳለኝ ከተቆጠረ አራት መንግስታትን ያየው ሰው ነኝ ብሎ መለሰላት። ንድድ አለኝ። ጅንጀናው ጋብ ካለ በኋላ ወረድኩበት። ኃይለ ማርያም ደሳለኝ በአንተ አፍ የሚጠራ ሰው አይደለም። ኃይለ ማርያም ደሳለኝ እኮ የተከበራችሁ የጎዳና ተዳዳሪዎች በማለት የኢትዮጵያን ሕዝብ መጪ ዕድል መተንበይ የቻለ መሪ ነው በማለት ወቀስኩት። ሙዝም እምባ ባቀረረ ዓይን ወደ የካ ተራራ እየተመለከተ እንዲህ አለ። አይ ኃይልሻ፣ ሳናውቅ ወቀስንህ፣ ሳናውቅ አጣንህ። ኃይልሽ ግን የት ደረሰ? በቅርቡ የሆነ church ላይ እንደ ሐመር ጎረምሳ እግሩን ገጥሞ እየዘለለ ሲሰብክ አይቼው ነበር። የስብከት አገልግሎቱን በፈቃዱ በመልቀቅ የመጀመሪያውም የመጨረሻውም ሰባኪ ይመስለኛል። በመጨረሻ በጎረቤት ጄኔሬተር እየተደናቆርሁ ይችን ጽፌ ለማዝናናት ተፍ ተፍ ስል ግንባር ላይ ብር ለመለጠፍ ስላልተመቸን ነው፣ እስቲ account ህን comment መስጫው ሳጥን ላይ ደቅ አድርገውና እንሸልምህ ትሉኛላችሁ ብዬ ስጠብቅ ጽሑፍህ የፊደል ግድፈት አለበት፣ ድርብ ሰረዙ ትንሽ ወፈረ ምናምን እያላችሁ አቃቂር የምታወጡ ሰዎች አደብ ሽጡ። አግለብልቤ ነው የምቦልካችሁ። ትናንት ከፓሪስ ወደ አዲስ አበባ የሚበረውን የኢትዮጵያ አውሮፕላን ተሳፈርኩ። የአውሮፕላኑ ነጂ ከፊት ለፊቱ የተደቀኑትን የግብፅና የሴኔጋል አውሮፕላኖች ደጋግሞ ክላክስ በማድረግ ከፊት ለፊቱ ገለል እንዲሉ ካደረገ በኋላ ለማኮብኮብ ተዘጋጀ። ሰማይ ላይ እንደተደላደልን ካፒቴኑ ክቡራንና ክቡራት መንገደኞቻችን፣ ዛሬ ወደ አዲስ አበባ በምናደርገው በረራ በመካከላችን አንድ የተከበሩ እንግዳ ይገኛሉ በማለት አወጀ። እሰይ! ኢትዮጵያ በመጨረሻም ለልፋቴ የሚመጥን ክብር ሰጠችኝ። ሀብቱና ንብረቱ ደግሞ ቀስ ብሎ ይደርሳል ብዬ አስቤ ደስ አለኝ። ካፒቴኑ ግን እኒህ የተከበሩ እንግዳ የኢትዮጵያ ፕሬዝዳንት ወይዘሮ ሳህለ ወርቅ ብሎ በመጀመር የደስታዬን ዕድሜ አሳጠረው። በግሪክ አየር ክልል ውስጥ እንደገባን አንድ ወጣት የበረራ አስተናጋጅ ቀረበኝና በትህትና እንኳን ደህና መጣህ፣ ምን እንጋብዝህ አለኝ። አመሰግናለሁ፣ ግን አትቸገር አልኩት። የምትፈልገውን ንገረኝ አለኝ። ከተቻለ ወደ first class ብታሻግሩኝ ደስ ይለኛል አልኩት። First class እድሳት ላይ ሲሆን business class ደግሞ ሙሉ ነው አለኝ። መንገድ ላይ የሚወርድ ወይም የሚዘል የለም? እርግጠኛ አይደለሁም። እሺ፣ ቀይ ወይን አምጣልኝ፣ ሞቅ ሲለኝ economy class ውስጥ እንደተቀረቀርሁ ረሳለሁ አልሁት።
ብዙ ሳይቆይ አንድ ትንሽዬ ጠርሙስ ወይንና ሳህን ሙሉ ቆሎ አቀረበልኝ። የአውሮፕላኑ ተሳፋሪዎች በግርምት ያዩኛል። የንጉሥ ልጅ ሳልመስላቸው አልቀረሁም። ቆሎውን አፈፍ አድርጌ አጠገቤ የተቀመጡትን እንግሊዛዊና ፈረንሳዊ "Let us manage" አልኳቸው። እንብላ ማለቴ ነው። ፈረንሳዩ የተባረከ ይሁን ይለኛል ብዬ ስጠብቅ ከሌላው መንገደኛ ሁሉ ለይቶ ወይን ያቀረበልህ ለምንድን ነው ሲል አፋጠጠኝ። ታዋቂ ሰው ስለሆንኩ ነው አልኩት። እውቅና በምን ዘርፍ ነው? ታዋቂ ጸሐፊ ነኝ ልለው አሰብኩና ጽሑፍ ስለምንድን ነው እስቲ ተርጉምልኝ እያለ ሲያደርቀኝ ታየኝ። ታዋቂ የወይን ቀማሽ ነኝ ጀለስ አልሁት። ፈረንጁ በጣም ተደንቆ ፓስፖርቱ ላይ አስፈረመኝ። ከራት በኋላ ከፊት ለፊቴ ባለው screen በሞንጎሊያ አርብቶ አደሮች ዙሪያ የሚያጠነጥን ዶክመንታሪ ማየት ጀመርኩ። በመሃል ግን ወደ business class አካባቢ የበግ ጩኸት የሰማው መሰለኝ። ወዲያው አስተናጋጇን ጠርቼ ለእኛ ሩዝ በቲማቲም ቅንጣቢ አቅርባችሁልን ለፕሬዝዳንቷ ሙክት ማረዳችሁ ከሕገ መንግስቱ አንጻር አግባብ ነው ብዬ ልሞግታት ተሰናዳሁ። ወዲያው ግን የበጉ ጩኸት ከማየው ዶክመንታሪ እንደመነጨ ተገንዝቤ አደብ በቅናሽ ገዛሁ። እንደምነሽ ሸገር፣ እንደምነሽ ሸገር፣ የቤት አከራይ የጋሽ ጣሰው አገር። እየመጣሁ ነው፣ ወደ አዲስ አበባ እየመጣሁ ነው። እናቶች፣ አባቶች፣ ልጆች፣ ኦሪጂናሎች፣ ሰልባጆች ገና ለገና ከአሜሪካ ሊመጣ ነው በማለት ማጅራቴን ለመምታት እያሟሟቃችሁ ያላችሁ ዱርዬዎች፣ እንዲሁም ከዱላ የተረፈች ማጅራቴን በማሸት ትርፍ ለማጋበስ የተሰናዳችሁ ወጌሻዎች ተስፋ ቁረጡ። ቤሳቢስቲን የለኝም። ማጅራት መምታት ሲነሳ ፋሲል ደሞዝ ትዝ አለኝ። እንኳን እግዜር ማረህ ልለው ብደውል ከዲሲ በሮ አትላንታ እንደገባ ነገረኝ። ለኮንሰርት ይሁን ለስልታዊ ማፈግፈግ አልነገረኝም። ወይ አበሳ! እኛ ኢትዮጵያውያን እኮ ምስኪን ነን። አገር በቀል ዱላ ሸሽተን ስንሄድ የውጭ አገር ዱላ ይጠብቀናል። አሜሪካ 2 ወር ስቆይ ያተረፍኩት ነገር ቢኖር ግብዣና ምክር ነው። ዲታው ቢራ ጋብዞ ወደ አገር ቤት ይዣት የምመለስ ቦርጭ ያወጣልኛል። ቼስታው ቦርጨን እንዴት እንደምቀንስ ይመክረኛል። አሜሪካ fresh የሆነ ሰው ኑሮው ምክር እስከ መቃብር ነው። ከኢትዮጵያ ወደ አሜሪካ ገንዘብ የተላከለት የመጀመሪያው ሰው ሳልሆን እቀራለሁ። ለምሳሌ ጺም ለመቆረጥ $10 መከስከስ ነበረብኝ። ፈርዶብኝ አሜሪካ ስገባ ጺሜ ያለ ወትሮ ቶሎ ቶሎ ማደግ ጀመረ። አዲስ አበባ እያለሁ ጺም አልነበረኝም። እንዲያውም ይሄ ልጅ ጺም የሚባል ነገር የለውም፣ ስልብ ነው እንዴ የሚል ሐሜት በመንደራችን ይናፈስ ነበር። ስልብ አለመሆኔን ለማሳየት አንድ ሁለት ቀን መንገድ ዳር ሸንቻለሁ። እንደ ልማዴ ከቀናኝ የሚጋብዘኝ ከፈረደብኝ የሚመክረኝ አላጣም በማለት ፌንተን መንገድ ላይ ወደሚገኝ አበሻ ምግብ ቤት ጎራ አልኩ። አንዱ መድረክ ላይ የሱዳን ዘፈን ይዘፍናል። ከተስተናጋጆች ውስጥ አንድም የሚያዳምጠው የለም። ሁሉም ሞባይሉ ላይ አቀርቅሯል። የታደለው ከፍቅረኛው በቫይበር የተላከለትን የከንፈር ምስል እያየ በደስታ ይዋኛል። ያልታደለው
የትምህርት ቤት ክፍያ እየደረሰብኝ ስለሆነ ቶሎ ላክልኝ እንጂ
የሚል ከሀገር ቤት የተላከ መልእክት እያነበበ ተክዟል። ሌላው ግድግዳው ላይ በተንጠለጠለው ቲቪ ላይ የሚተላለፈውን የአሜሪካ እግር ኳስ እየተመለከተ ምድር ጠቦታል። የአሜሪካ እግር ኳስ ቢሏችሁ እንደ ዋናው እግር ኳስ እንዳይመስላችሁ። አንዱ ጠብደል ጥቁር ሙልሙል ኳስ ይዞ ይሮጣል። ሌላው አሳዶ ይደርስበትና ዘርጥጦ ይጥለዋል። ለእኔ ይህ ጨዋታ ሳይሆን ሕጋዊ እውቅና ያለው አምባጓሮ ነው። በዚህ መሃል ዘፋኙ
ከኔ ጋ ናችሁ
እያለ አስሬ ቢጣራም ማንም ተጉዳይ አልጣፈውም። ልምምድ ላይ ያለ ይመስል ለራሱ ዘፍኖ ወረደ። ስላሳዘነኝ ባንኮኒውን እንደ መቋሚያ ተደግፌ በጥሞና አዳመጥሁት። ድምፁ ከዛፍ ላይ አምፖል ያረግፋል። ቢሆንም ዘፈኑን አለቅጥ ያስረዝመዋል። የእሱን የሱዳን ዘፈን ታግሶ መጨረስ ሱዳንን በእግር እንደማቋረጥ ነው። ጥግ ላይ ከበባው ገዳ ተቀምጧል። ወንበር ስቤ አጠገቡ ተሰየምኩ። ራት ይጋብዘኛል ብዬ ስጠብቅ ከራት ጋር የተያያዘ ገጠመኝ ጋበዘኝ።
ክበበው ገዳ ጎረምሳ እያለ የለቅሶ ቤት ራት አያመልጠውም ነበር። እንዲያውም እንዲያባላኝ እያለ ቃሪያ በኪሱ ይዞ መዞር ጀምሮ ነበር። አንድ ለቅሶ ላይ ታዲያ ራት ሲቀርብ ክበበው ከቤቱ ይዞት የመጣውን ቃሪያ ከኪሱ አውጥቶ ኮርሸም ሲያደርግ የተመለከተ የሰፈር ልጅ ወደ አስተናጋጆች እያጨበጨበ "እዚህ ጋር ቃሪያ አልደረሰኝም" ብሎ ጮኸ። አለፍ ብሎ የጃንሆይ አምባሳደር ዘውዴ ረታና ያሬድ ጥበቡ ቁጭ ብለዋል። ያሬድ ተራሮችን ያንቀጠቀጠ ትውልድ ሲሆን ዘውዴ የተንቀጠቀጠው ተራራ ነው። አሁን ድማሚቱና ተራራውም በአንድ ጠረጴዛ ዙሪያ ተቀምጠው ሳያቸው ገረመኝ። ከማጅራቴ አካባቢ
ልትጽፍ ነው የመጣህ አይደል?
የሚል ሹክሹክታ ሰማሁ። ወይንሸት ናት። ባለፈው ዓመት ከባህል ቡድናችን ጋር ስትመጣ ኮከብ ድምፃዊ ነበረች። አሁን እዚሁ ቀርታ ኮከብ አስተናጋጅ ሆናለች። አፍንጫዋ ላይ የወርቅ ቡግር የመሰለ ሎቲ ለጥፋለች። እዚህ ሀገር ሴቶች ሎቲ የሚያንጠለጥሉት ጆሯቸው ላይ ሳይሆን አፍንጫቸው ላይ ነው። በሩ አጠገብ ተኬን አየሁት። ተኬ በደርግ ዘመን ካይሮ ላይ ከጠፋው የብሔራዊ ቡድናችን ገንዘብ ያዥ ነበር። ኢትዮጵያ ከግብፅ ጋር ባደረገችው በግጥሚያ ዋዜማ ላይ በረኛውን ጨምሮ ብዙ ተጫዋቾች ስለኮበለሉ እሱ የበረኛውን ቦታ ተክቶ ተሰልፏል። ከተቃራኒ ቡድን የተለጋሽ ኳስ ወደ እሱ አቅጣጫ ስትመጣ በገንዘብ ቆጠራው ለምዶበት ጣቱን በምላሱ እያጣቀሰ ሲርበደበድ 17 ጎል ገብቶበታል። ምንጭ የይድነቃቸው ተሰማ ሪፖርት። ተኬ ጉዳዩ ሲነሳበት ያማርራል። ይሄ ውለታ ቢስ ሕዝብ የገባብኝን 17 ጎል እንጂ ያዳንኩትን 700 ጎል አላሰበልኝም ይላል። ከሀገር ወጥቶ መቅረት ሐሳብ ፈጽሞ አልነበረውም። ይሁን እንጂ ይህን ሽንፈት ይዞ ጓድ መንግስቱ ፊት መቆም የሚያመጣውን ነገር አስቦ በዛው ነካው። አሁን በሩ አጠገብ ቁጭ ብሎ ብሉሙን ቢራ ይጠጣል። የቢራ ጠርሙሱን በጥርሱ ከፍቶ ቆርኪውን ጠረጴዛ ላይ ተፋው። ቢራ መክፈቻ ቢቀርብለትም ተጠቅሞበት አያውቅም። እግዜር መንጋጋን የፈጠረው ሲርብህ አጥንት እንድትቆረጥምበት፣ ሲጠማህ የቢራ ጠርሙስ እንድትከፍትበት ነው ይላል። እንደምነሽ ሸገር የከሰመው ወንዝሽ የከሰመው ወዝሽ የሚታየው ነጥፎ እንደምነው ጣፎ እንዴት ነው ቀበና እስቲ ድንጋይ ላጥምድ መረብ ልጣልና። በነገራችን ላይ በአዲስ አበባ የሚገኙ ካፌዎችና ምግብ ቤቶች ኒውዮርክ፣ ዴንቨር ወዘተረፈ ተብለው የሚጠሩትን ያክል በአውሮፓና በአሜሪካ ያሉ ሬስቶራንቶች ደግሞ ዱከም፣ 4 ኪሎ፣ ፒያሳ በሚል ተሰይመዋል። የዚህ ምክንያቱ ምንድነው? አዲስ አበባ ስትኖር ውጩ ይናፍቅሃል፣ ውጭ ስትኖር ደግሞ አገር ቤት ይናፍቅሃል። መኖር ማለት የማይበርድ ናፍቆት ማለት ይሆን? መልመድ ይቅደም፣ ናፍቆት ይውደም፣ ያለምንም ደም። ፌንተን መንገድ ዳር ከሚገኙ የአበሻ ሬስቶራንቶች በአንዱ ተኬ ከተባለው የቀድሞው የብሔራዊ ቡድናችን በረኛ ጋር አመሸሁ። ሊጋብዘኝ ዝግጁ እንደሆነ ሲነግረኝ አንድ ሽሮና አንድ የአሳ ዱለት ቢመጣልኝ ደስ ይለኛል አልሁ ራሴን እያከኩ። ይሄ ሁሉ ምግብ ምን ይሰራልሃል? ገና ለገና አገር ቤት የምግብ እጥረት ስላለ ለወር የሚበቃህን ያህል በልተህ ልትሄድ ነው? ምግቡ ሲመጣ ተኬ ከአሳው ዱለት አንድ ጉርሻ ጎረሰና አላምጦ ግንባሩን ከሰከሰ። እንዴት ነው ስል ጠየቅኩት። የአባቴን አውራጣት የአባቴን አውራጣት ይላል አለ። ጉደኛ ነህ፣ የአባትህን አውራጣት በልተህ ታውቃለህ? አልኩት። ምን መሰለህ፣ ልጅ እያለሁ ማታ ማታ የአባቴን እግር ማጠብ ነበረብኝ። ትዝ ይለኛል። የአባቴ እግር በጣም ቀጭን ከመሆኑ በላይ ሲበዛ ጸጉራም ነው። እግሬን እጠብልኝ ከሚለኝ ይልቅ እግሬን አበጥርልኝ ቢለኝ ይሻል ነበር። ወንድ ልጅ ሲወለድ ከነቃጭሉ ዱብ አለ ይባል የለ፣ father ደግሞ ከነገንባሌው ነው ዱብ ያለው እና እግሩን አጥቤ ስጨርስ አውራጣቱን ያስመኝ ነበር። የአውራጣቱ ጣዕም እስካሁን ምላሴ ላይ አይጠፋም። አውራጣቱ ይህን ዱለት ይህን ዱለት ይላል። አሁን ሳስበው አባቴ ምን አባቱ ቆርጦት እንደዛ እንደሚያደርግ አይገባኝም። እግር የሚስም ባሪያ የመግዛት አቅም ስላልነበረው እኛን ልጆቹን እንዲህ ያስመን ነበር። አየህ፣ ልጅ ማለት እግዜር ለወላጅ የፈነገለው ባሪያ ማለት ነው። በልተን ስንጨርስ ሊመክረኝ ተዘጋጀ። ወደ ኢትዮጵያ የሚያስመልስ ነገር ምንድን ነው አለኝ። የአገር ፍቅር አልኩት። ቲያትር ቤቱን ነው።
እረ ስሜቱ አልኩት። ተኬ በመልሴ በጣም ሳቀ። ምን አሳቅህ? አገሬ ገብቼ ከልማቱም ከግማቱም ብሳተፍ አይሻልም? አልኩት በቁርጠኝነት። እንደ ወንድም ልምከርህ፣ እዚህ ብትቀር ይሻልሃል። ደሞ እዚህ ምስል ውሃ በወር አንዴ የሚመጣበት ሀገር ምኑ ይፈቀራል? መብራቱስ የት አለ? እዚህ አሜሪካ በየቤቱ ደጅ ላይ የሚቆመው Christmas tree ከአዲስ አበባ የተሻለ ያበራል። ኢትዮጵያ ውስጥ ከአምፖል ይልቅ ብርሌ ብዙ ስራ ይሰራል። የሰለጠነው ዓለም ጨረቃ ላይ ከተማ ለመገንባት ሲራኮት እኛ በጨረቃ ብርሃን ራት እንበላለን። በዚያ ላይ የለማኝና የጎዳና ተዳዳሪው ብዛት አይዘገንንም? እዚህም እኮ ለማኝ አለ አሉ። የሀገራችንን መናጢ ለማኝ ከአሜሪካ ለማኝ ጋር ስታወዳድረው shame አይሰማህም? የዚህ ሀገር ለማኝ እንደምታየው አለቅጥ ወፍራም ሲሆን የሚለምነውም ለጂም ነው። ባለፈው ቬጋስ ሄጄ ያየሁት ለማኝ ምን እያለ እንደሚለምን ታውቃለህ? ምን አለ? ወንድሞቼ ለዛሬ ሌሊት ሸሌ የምገዛበት ፍራንክ ስለቸገረኝ ጣል ጣል አድርጉልኝ ይላል። ስስቅለት ጊዜ ቀጠለ። በዛ ላይ አገሩ ውጥረት ነግሷል። አዲስ አበባ ውስጥ የሚታየው መፈክር ይዞ የሚሮጥ ወጣትና ቆመጥ ይዞ የሚያባርር ፖሊስ ብቻ ነው። እንደ ድሮው ብዙ የሰውነት እንቅስቃሴ አላደርግም። ሲነሽጠኝ በ2 ሳምንት አንድ ቀን ጂም እሄዳለሁ። ወደ አዳራሹ እንደገባው አሰልጣኙ ሳያየኝ ኮቴን silencer ላይ አድርጌ ወደ ጥግ ሄድኩና የመጨረሻውን ሚጢጢ dumbbell አነሳው። Dumbbell ኡ ከማነሱ የተነሳ ሁለት ራስ ያለው ትልቅ ቢስማር ነው የሚመስለው። ብዙም አልቆየም። የሆነ ድርብ ጭኮና የሚያህል መዳፍ ትከሻዬ ላይ ወደቀ። ዞር ስል አሰልጣኙ ነው። እኔን ለማሰልጠን ሳይሆን ለማሰቃየት የተመደበ ነው የሚመስለኝ። ብረት ከማንሳት በፊት ማሟሟቂያ ስራ ሲል አዘዘኝ። ምን ልስራ አልኩት። ትንሽ ሲያስብ ከቆየ በኋላ እንዲህ አለ። ግራ እግርህን አንስተህ በማንጅራት በኩል አሳልፈህ ተረከዝህን ሳም። እንደ ጀመርሁ አካባቢ ከጂሙ ሁለት ጊዜ በዊልቸር እየተገፋሁ ወጥቻለሁ። 7 push-up ሰራሁና 7 ደቂቃ ከመስታወቱ ፊት ለፊት ቆምኩ። እዚህ ጂም መምጣት ከጀመርሁ ወዲህ ለውጥ አለ። አንገቴ ዙሪያ six pack አውጥቻለሁ። ጥቂት ቆይቶ አሰልጣኙ squat አሰራኝ። ጂም ሄደህ ለማታውቅ squat ማለት ሽንት ቤት ልትቀመጥ ፈልገህ ቁጢጥ ማለት ከጀመርክ በኋላ ሽንት ቤቱ መበላሸቱን አይተህ ሐሳብህን ቀይረህ ከመንገድ ስትመለስ ማለት ነው። Squat ቢቀርብኝስ አልሁት የተንሸራተተ ዲስኬን ወደ ቦታው እየመለስኩ። የግድ አስፈላጊ ነው አለኝ አሰልጣኙ። ምን ያደርግልኛል? እግርህንና መቀመጫህን ያዳብረዋል። እግሬን ከመቀመጫ ነጥሎ የሚያዳብር ስፖርት የለም? የለም አለኝ ኮስተር ብሎ። ተያያዥ ስለሆኑ አብረው ነው የሚዳብሩት። ስተክዝ እንዲህ ብሎ አጽናናኝ። አትጨናነቅ፣ መቀመጫህን ወደ ነበረበት ለመመለስ በሚቀጥለው ዓመት ሌላ ስፖርት እንሰራለን አለኝ። እንቅስቃሴን ስጨርስ ገላዬን ታጠብሁ። ከዛ ብብቴን ወይባ ታጠንኩ። በ10 ዓመት ወደ ወጣትነቴ የተመለስኩ መሰለኝ። የሸሚዜን ሶስት ቁልፎች ፈታሁና ሩብ ደረቴን ለብርድና ለህብረተሰቡ እይታ አጋለጥኩት። ከሮዛ ሞዴል ማሰልጠኛ ለሻይ ረፍት የወጡ ኮረዶች
He's out of my league
በሚል አይነት የሚያዩኝ መሰለኝ። በዚህ ቅርጽ ላይ ትንሽ ዝነጣ ልጨምርበት ብዬ እግሬን በ style ጎተት እያደረግኩ መራመድ ጀመርኩ። ግቢያችን በር ላይ ስደርስ ዘበኛው በአዘኔታ ከንፈራቸውን አስጩኸው መጠጡና እሪህ ነው ልጄ። የሰው ልጅ የመጀመሪያ ስራው ማደንና ፍራፍሬ መልቀም ነበር። መሮጥ፣ ማባረር፣ መውጣት፣ መውረድ፣ ከአንዱ ስፍራ ወደ አንዱ ስፍራ መፍለስ ተግባሩ ነበር። የሰው ተክለ ሰውነቱ ለእንቅስቃሴ እንዲመች ተደርጎ የተዋቀረ ነው። ከዕለታት አንድ ቀን የአዳም ዘር ተቧድኖ ከማደን ተቧድኖ ወደ ማረስ ተሸጋገረ። እንቅስቃሴው ውስን ሆነ። ያም ሆኖ ሰው እጁንና እግሩን ከማሰራት አልታቀበም። አያቶቻችን እንዴት እንደኖሩ እናስብ። ሴቶች ከመንደራቸው ወዲያ ማዶ የሚገኝ ገበያ ሸቀጣቸውን አዝለው
ረዥም መንገድ በሌጣ እግራቸው ይጓዙ ነበር። ወታደር ከወረኢሉ እስከ አምባላጌ ድረስ በእግሩ ይወዛወዛል። የቆሎ ተማሪ አንድ አኮፋዳውን በቁራሽ ለመሙላት ሁለት ሶስት መንደር በእግሩ ያካልላል። የእኛን ኑሮ ደግሞ አስቡት። የምንኖረው በስልጣኔ ውስጥ ነው። ስልጣኔ ሰውን ከተንቀሳቃሽነት አውጥቶ ተቀማጭ አድርጎታል። ቢሮአችን ውስጥ በኮምፒውተራችን ፊት ለፊት ለረዥም ጊዜ እንጎለታለን። ታክሲ ውስጥ እንቀመጣለን። ምግብ ቤትና ካፌ ውስጥ አስተናጋጁ እስኪገላምጠን ዘለግ አድርገን እንቀመጣለን። ሰውነታችን ሊንቀሳቀስ እንጂ ሊዘፈዘፍ ስላልተፈጠረ ቀስ በቀስ ባዕድ አካልና ባዕድ ስሜት ይጎትታል። በአጭሩ ጮማና ድብርት ያፍነናል። ገፋ ገፋ አድርገህ ውጣው አቀበቱን፣ ልብ ያሰበው ነገር አይገኝ ዕለቱን ይላል ይርጋ ዱባለ። የቀደሙ ሰዎችን የልብና የአካል ጥንካሬ የሚያሳይ ዘፈን ነው። የዘመናዊው ትውልድ የኑሮ ዘይቤ ደግሞ በሚከተለው የሙሉቀን መለሰ ዘፈን ተንጸባርቋል። ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ሬሳሽን አንሺ በሏት ያችን ከንቱ። በጥንቱ ሕይወት ውስጥ ሰዎች ወደ ጅም አይሄዱም። የዕለት ተዕለት ውሏቸው ጅም ነበር። አሁን ረዥም መንገድ እንሄድ ብንል መንገዱ አይመችም። ፀሐይ እንደ ድሮው ልዝብ አይደለችም። በማይመች መንገድ በወበቅ ስር ጉዞ እንደ ቃየን መቅበዝበዝ ነው። በመዲናችን ሰዎች በሙዚቃ የታጀበ የአካል እንቅስቃሴ እንዲያደርጉ የሚያግዝ ማህበር አለ። ኢትዮ Dance and Fitness ይባላል። ከየአቅጣጫው ተጠራርተህ በተለያዩ ብሔረሰብ ዘፈኖች በህብረት ትወዛወዛለህ። በአንዴ ኪነትንና ስፖርትን ትቀዳጃለህ። በአንዴ ድብርትንና ትርፍ ጮማን ታራግፋለህ። እኔ እስከ ቅርብ ጊዜ ድረስ የምላወስ እንጂ የምንቀሳቀስ አልነበርኩም። የአክሱም ሐውልት ከኔ የተሻለ ይንቀሳቀሳል። በውዝዋዜ ደረጃ ምደባ በካሳ ተሰማና በካስማስ መካከል የነበርኩ ሰው ነኝ። በዚህ ማህበር ከታቀፍኩ በኋላ ግን ወይዘሮ ደስታ ገብሬን አስንቃለሁ። ውሃ ልማት በተባለው የኛ ሰፈር ውስጥ ሁለት ዝነኛ ተማሪ ቤቶች ይገኛሉ። የመጀመሪያው እንደ ቅርስ የሚቆጠረው አንጋፋው ብርሃንህ ዛሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ሲሆን፣ ሁለተኛው የሐዲስ ዓለማየሁ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። በሁለቱ ትምህርት ቤቶች መካከል በግምት 300 ሜትር ርዝመት ያለው የእግር መንገድ ተዘርግቷል። ከእግር መንገዱ ግራና ቀኝ መጽሐፍ ቤቶች አለያም የጽህፈት መሳሪያ መሸጫ ሱቆች አይታዩም። አካባቢውን የወረሩት መስረሪያ ቤቶች ወይም ፔንሲዮኖች ብቻ ናቸው። ከቦዘኔ ቀኖቼ በአንዱ ስራዬ ብዬ ግራ ቀኙን ማስተዋል ጀመርኩ። አቮካዶ ፔንሲዮን፣ ዜድቢ ፔንሲዮን፣ ጌት ፔንሲዮን፣ ሃይሌ ፔንሲዮን፣ ኒው ዴይ ማሳጅ፣ አህመድና ወዳጆ ጫት ቤት፣ መሲ ራያ ባር፣ ኦሪዮን ፔንሲዮንና ክላሲክ ፔንሲዮን በግራ ቀኜ ተሰልፈዋል። የፔንሲዮኖች ሰልፍ በሚጠናቀቅበት ቦታ ላይ ሴማህ የማህፀን ክሊኒክ በአልጋ ላይ ጦርነት የተጎዱ ቁስለኞችን ተቀብሎ ለማስተናገድ ስትራቴጂካዊ ቦታ መርጦ ጉብ ብሏል። በአጠቃላይ እዚህ አካባቢ የሙዝ ልጣጭ ያዳለጠው መንገደኛ የሚወድቀው አልጋ ላይ ነው። ይህ የእኛ ሰፈር መልክ ከሞላ ጎደል የዛሬቱ ኢትዮጵያ መልክ ነው። ያጋነንሁ ከመሰላችሁ ሰፈራችሁን ግራና ቀኝ ተመልከቱ። በመቋቋም ላይ የሚገኙት የንግድ ቤቶች ከመብል ቤት፣ ከመጠጥ ቤት፣ ከልብስ ቤት፣ ከመኝታ ቤትና ከጭፈራ ቤት አያልፉም። በአሁኑ ጊዜ አንገቴን ወለም አለኝ ስትል ሙታንታ ስር ገብተው የሚያሹ ማሳጅ ቤቶች፣ በሽተኛ የጫነ አምቡላንስ ደጁ ላይ አቁሞ የሚቆም ሾፌር ሳይቀር የሚያስተናግዱ ጫት ቤቶች፣ ድፍን መንደር እንደ ጋን ገልብጠው በጭስ የሚያጥኑ ሽሻ ቤቶች ተበራክተዋል። በግሌ እንደ ከበደ ሚካኤል ደስታ ጭቅቅት ነው ነፍስን ያሳድፋል የምል መናኝ አይደለሁም። ምድራዊ ተድላ ባለበት ሁሉ ታጥቄ ብሰማራም አልጠላም። የሚከተለውን የምጽፈው የመደሰቻ ቤቶችን መፍላት ለማውገዝ አይደለም። ዓላማዬ አዲሱ የደስታ ዝንባሌ ከየት እንደመነጨ የአቅሜን ያህል ለማሳየት ነው።
የመስረሪያ ቤቶች፣ የጫት ቤቶች፣ የመጠጥ ቤቶች ወዘተ በየቦታው እንደ ክረምት አግቢ መፍላት ደስታ መግዛት የሚችሉ ሰዎች መበራከታቸውን ያሳያል። በተዘዋዋሪም የሀገሪቱን ማደግ ያመለክታል። ታዲያ ምን አባህ ቆርጦ ታማርራለህ የሚል አይጠፋም። እኔን የሚያሳስበኝ የአእምሮ ተቋማትና የተድላ ቤቶች ጎን ለጎን አለማደጋቸው ነው። የመዲናይቱ መመኪያዎች የነበሩት የቡክ ወርልድ መጽሐፍ ሱቆች በፍጥነት መዘጋታቸው፣ በባንኮችና በአበባ ሱቆች መተካታቸው የአደባባይ ምስጢር ነው። 4 ኪሎ የሚገኘው አንጋፋው የኢትዮጵያ መጽሐፍት ድርጅት ሳይቀር አይናችን እያየ ወደ ካፍቴሪያ ተቀይሯል። ከጥቂት ዓመታት በፊት መጽሐፍ መሸጫ የነበረው ቦሌ መድኃኔ ዓለም ላይ የነበረው ሱቅ አሁን የዶሮ ስጋ መሸጫ ሆኗል። የምርምር ማዕከሎች፣ ቤተ መዘክሮችና ማተሚያ ቤቶች በግንባታ መስመር ላይ አይታዩም። ከፈጠራ፣ ከምርምርና እንቆቅልሾችን ከመፍታት የሚገኝ ደስታ ደብዛው የለም። ያለው ስጋዊ ደስታ ብቻ ነው። ከጥቂት ጊዜያት አስቀድሞ ከመንፈቀ ሌሊት በፊት መንገድ ዳር የምትቆም ሴት ታክሲ ጠባቂ የቤት እመቤት ስትሆን፣ ከመንፈቀ ሌሊት በኋላ መንገድ ዳር በከፊል ተራቁታ የምትቆም ሴት ደግሞ ደንበኛ የምትጠባበቅ ሴተኛ አዳሪ ናት ብዬ አስብ ነበር። አሁን ሴተኛ አዳሪዎች ከምሽቱ 2 ሰዓት ጀምሮ ሲቆሙ አያለሁ። አሁን ያለው ማህበራዊ ሞገድ ብርቱ ከመሆኑ የተነሳ የቤት እመቤቶችን ጊዜና የሴተኛ አዳሪዎችን ጊዜ የሚለየውን ድንበር አፍርሶታል። የወሲብ ገበያ በጠፍ ጨረቃ በሽሽግ የሚካሄድ መሆኑ ቀርቷል። አዲሱ ለውጥ በግብረ ገብ ስብከት የሚቀለበስ አይመስለኝም። ምክንያቱም የዜጎች ጠባይ ከአገዛዝ ስርዓት ጋር በጥብቅ የተቆራኘ ነው። የፖለቲካ ጭቆና በበረታበት ሀገር ውስጥ ወሲባዊ ልቅነት የመጨረሻው የነጻነት አማራጭ ተደርጎ ይወሰዳል። አመንዝራነት ዜጎች ሌላው ቢቀር ብልታቸው በመንግስት ቁጥጥር ስር አለመሆኑን የሚያሳዩበት መንገድ ነው። አባቶቻችን ከእኛ የተሻለ የደስታ ምንጮች ነበሯቸው። ቢያንስ በጀብዱ የሚገኝ ደስታ ነበራቸው። አንድ ሰው ከጦርነት የሚገኝ ግዳይ ባይቀናው እንኳ ቆላ ወርዶ የፈረደባትን ቀጭኔ ገድሎ በመመለስ ቤት ውስጥ ከበሮ ማስደለቅ ይችል ነበር። ደስታ ማለት ኃይለኛ የመሆን ስሜት ነው የሚለው የኒቼ ሐሳብ በጊዜው የተፈተነ ሐቅ መሆኑን አንርሳ። ከዓለም ተነጥላ በብሕትውና የምትኖር ሀገር ውስጥ መኖር በራሱ የሚያጎናጽፈው የአላዋቂነት ደስታ ነበር። ቀደምቶቻችን ራሳቸውን ከሌሎች ሀገሮች ብልጽግና ጋር አነጻጽረው እርር ድብን የሚሉበት አጋጣሚ አልነበረም። ስለ ራሳቸውና ስለ አካባቢያቸው የነበራቸው እምነት በእርካታ የተሞላ ነበር። እዚህ ላይ ጸሐፊ ትእዛዝ ገብረ ሥላሴ ስለ አዲስ አበባ ምስረታ የጻፉትን ማንሳት አለብኝ። እንዲህ ይላሉ። ወይዘሮ ጣይቱ ከዚያች ክፍል ውሃው አጠገብ ከተሰራችው ቤት ወርደው ተቀመጡ። ሰራዊቱም ቤቱን ይሠራ ጀመር። አገሩም እጅግ ያማረ ሆነ። ሰራዊቱም ወደደው። ወይዘሮ ጣይቱም ይህን ከተማ ስሙን አዲስ አበባ በሉ ብለው አዘዙ።
አዲስ አበባ የተቆረቆረች ሰሞን የነበራትን መልክ በፎቶ የተመለከተ የዛሬ ዘመን ሰው አገሩም እጅግ ያማረ ሆነ የሚለው የጸሐፊ ትእዛዙ አስተያየት ሰማይ የሚያክል ቀልድ ይሆንበታል። ከተማይቱ በአብዛኛው የደሳሳ ጎጆዎች ጥርቅም ነበረች። ደግነቱ እቴጌ ጣይቱ የከተማይቱን ትልልቅ የወፍ ጎጆዎች ከፓሪስና ከለንደን ማረፊያ ሕንፃዎች ጋር አወዳድረው የሚሸማቀቁበት ዕድል አልነበረም። የከተማይቱ እጅግ የተጋነነ ስያሜ ይህን ያሳያል። እቴጌ ከተማይቱን አደይ አበባ፣ ጽጌረዳ አበባ፣ የሱፍ አበባ ብለው መጥራት ይችሉ ነበር። ግን በጊዜው የነበረው የአበባ ዝርያ ሁላ እጅግ ያማረ ሆነ የተባለውን የከተማይቱን ውበት ለመግለጽ በቂ ሆኖ ስላላገኙት አዲስ አበባ ለማለት ተገደዱ። አለማወዳደር ደጉ። እኛ እኒህ የደስታ ምንጮች ደርቀውብናል። ሌላው ቢቀር ባለ ሐመሩን፣ ባለጸጋና ባለ ዊልቸሩን ለማኝ እኩል የሚያስፈነድቁት የእግር ኳስና የሩጫ ድሎች እየተመናመኑብን በመሄድ ላይ ናቸው። ይህ አልበቃ ብሎ የሀገራችንን ስቃይ ከሌሎች ሲሳይ ጋር የምናወዳድርበት መስኮት በየቦታው ይጠብቀናል። በአንድ ምሽት ኤርናሞል በተባለው ስመጥር የቦሌ ሕንፃ ስር አልፋለሁ። አንድ ትንሽ ለማኝ ልጅ ካፊያ እየመታው አዳፋ ነጠላውን ተከናንቦ ኩርትም ብሎ ተቀምጦ
ቀና ብሎ ሕንፃው ላይ ያለውን ባለ ግዙፍ screen TV ይመለከታል። ከቲቪው የሚፈልቅ ሰማያዊ ብርሃን በመከረኛ ፊቱ ላይ አርፎ አቫተርን አስመስሎታል። አልፌው ሲሄድ በ screen ኑ ውስጥ የሚመለከተውን ለመገመት አልተቸገርኩም። ተዋናይት ሙሉ ዓለም ታደሰ ምቾት ያሳመራቸውን ብላቴኖች የአኩሪ አተር ፍርፍር ስትመግብ ያያል። የጠገቡ ፈረንጆች ሲዘሉ ያያል። መከረኛ ሕይወቱን screen ኑ ውስጥ ከሚያየው በድሎት የተሞላ ዓለም ጋር ሲያወዳድረው ምን ይሆን የሚሰማው? በዲጂታል ሚዲያ በተጥለቀለቀ ዘመን ውስጥ የብዙ ኢትዮጵያውያን ዕድል ከዚህ የተለየ አይደለም። ከድል የሚመነጭ ደስታ ካጣን፣ በማወዳደር ምክንያት ማግኘት የሚገባንን ደስታና እርካታ ካጣን የመጨረሻው አማራጭ ምንድን ነው? በጦር ሜዳ ወይም ባደን ያጣነውን ጀብዱ በአንዲት ድሃ ሴት ላይ ጉልበታችንን በመፈተን ልናካክሰው እንሞክራለን። በምርቃና፣ በስካርና በቀለጠ አሸሸ ገዳሜ ውስጥ ገብተን አስፈሪውን ኑሯችንን ለማምለጥ እንሞክራለን። ቅጥ ያጣ የደስታ ፍላጎት ከቀቢጸ ተስፋም ይመነጫል። ቱሲዲደስ የተባለ የጥንት የግሪክ ጸሐፊ በአንድ ወቅት አቴንስን አጥቅቷት ስለነበረው ወረርሽኝ ጽፏል። ጸሐፊው ዜጎች በበሽታው እንደ ዝንብ ተራ ሞት እየሞቱ ማለቃቸውን ከዘገበ በኋላ የሚከተለውን ይጨምራል።
ወረርሽኙ ድንገት በአቴናውያን ላይ የልቅነት ጸባይ አሰፈነ። ባለጸጎች ድንገት ሲሞቱ፣ ድሆች የሞቱ ባለጸጎችን ንብረት ወረሱ። ይህንን የተመለከቱ ሰዎች ጥንት በጓዳቸው ውስጥ ሸሽገውት የኖሩትን አመላቸውን ወደ አደባባይ አወጡት። ገንዘባቸውን በፍጥነት እየመዘዙ ደስታ ሊሸምቱበት ተጣደፉ። ገንዘብና ሕይወት እኩል ኃላፊ ጠፊ መሆናቸውን አይተዋልና። በጊዜው ሕግ የማክበር ፍላጎት የነበረው አንድም ሰው አልነበረም። በሕይወት ተርፌ ለፍርድ ቀርባለሁ ብሎ የሚያስብ ሰው አልነበረም። በጊዜው ዋጋ ያለው ነገር ጊዜያዊ ፌሽታ ብቻ ነበር። ፈሪሃ እግዚአብሔርም ሆነ ሰው ሰራሽ ሕግ ፋይዳ አልነበራቸውም። ሁሉም ሰው የሞት ፍርድ የተፈረደበት ሰው አድርጎ ራሱን ይቆጥር ስለነበር የስቅላቱ ጊዜ ከመድረሱ በፊት የተገኘችውን ደስታ ለማጣጣም ተሽቀዳደመ።
የዘመኔ ጀግና እንዲህ የሚል ይመስለኛል። በእኔ ዘመንና በጥንት አቴናውያን የቸነፈር ዘመን መካከል መሰረታዊ መመሳሰል አለ። በሁለቱም ዘመኖች ውስጥ ለነገ ተስፋ ማድረግ የሚባል ነገር የለም። ለፍቼ የሰራሁት ቤቴን ባቡር ይሁን ሰርጓጅ መርከብ በውል ያልታወቀ ነገር ጥሶት የሚያልፍ ከሆነ ቤት ለመስራት እንዴት ላቅድ እችላለሁ? 700,000 ብር የገዛሁትን ቤቴን በክረምት አፍርሶ ደርዘን ጃንጥላ የማይገዛ ፍራንክ ሸጎጥ አድርጎ ቤተ መቅደስ እንደገባች ውሻ አካልቦ የሚያባርረኝ ባለስልጣን ባለበት ሀገር ውስጥ ጎጆ ለምን ቀልሳለሁ? ጌቶች ለችግር ቀኔ ያጠራቀምኩትን ብር በጥጋብ ዘመናቸው የሚወርሱብኝ ከሆነ የባንክ ደብተር የማወጣው ለምንድን ነው? ልጄ በሕይወት እያለሁ እጓለማውታ ሊሆን እንደሚችል እያወቅሁ የዛሬ ዓመት የማሙሽ ልደት
እያልኩ የምዘፍንበት ምክንያት ምንድን ነው? ኢትዮጵያ ለዘላለም ትኑር ከሚለው መፈክር በስተቀር ኢትዮጵያን ለዘላለም የሚያኖራት መሰረት መፍረሱን እያወቅሁ ለሚቀጥለው ዓመት እንዴት ላቅድ እችላለሁ? ተው እባክህ። እኔም እንደ ጥንቱ አቴናውያን የሞት ፍርድ እንደተፈረደበት ሰው እኖራለሁ። የመሰቀያው ገመድ አንገቴ ውስጥ እስኪገባ ድረስ የጥንቱን ባላገር ግጥም በቃሌ እወጣለሁ። የራበህም ብላ የጠማህም ጠጣ፣ ከዚህ የተሻለ ምንም ቀን አይመጣ፣ ላገኝ ነው በማለት ሞትኩኝ በሰቀቀን፣ ሄዶ ሄዶ አለቀ የምጠብቀው ቀን። አሜሪካን ለማየት የነበረኝ ጉጉት ድሮ ሀገር ቤት ሳለሁ አዲስ አበባን ለመጎብኘት ከነበረኝ ጉጉት ጋር ይመሳሰላል። ድሮ ልጅ ሆኜ ከብላቴኖች አፍ የማይጠፋ አንድ ስመጥር ዘፈን ነበር። ዘፈኑ አዲስ አበባ ላይ ወድቄ ብነሳ የሰራ ከላቴ ወርቅ ይዞ ተነሳ እያለ ይወርዳል። የልጅነት ምኞቴ ፓይለት መሆን፣ ዶክተር መሆን ሳይሆን አዲስ አበባ ውስጥ እንደምንም ገብቶ ጧ ብሎ መውደቅ ነበር። አዲስ አበባ ላይ የወደቀ ሰው ፍግ እንጂ ወርቅ ይዞ እንደማይነሳ ለማወቅ ጥቂት ዓመታት መጠበቅ ነበረብኝ። ኪነት የገሃዱ ዓለም ነጸብራቅ ናት ያለው ሰውዬ የወጣለት ቀጣፊ መሆን አለበት። ኪነት የገሃዱ ዓለም አብሾ፣ የገሃዱ ዓለም ጌሾ ናት። ጉቶውን ሰማይ ጠቀስ ፎቅ አድርጎ ማሳየት ዋና ጠባይዋ ነው። በዘፈን ጠብልሎ የታየን አጠገቡ ስንገኝ ደብዝዞ፣
እዚህ ግባ የማይባል ሆኖ እናገኘዋለን። የጦሳን አቀበት ዝንጀሮ አይወጣውም በሚለው የዓለማየሁ እሸቴ ዘፈን ስጭበረበር እንደኖርኩ የገባኝ ከጦሳ ተራራ ፊት ለፊት የቆምሁ ቀን ነው። ይህንን አቀበት እንኳን ዝንጀሮ እኔ ራሴ ከስክስ ጫማ አድርጌ መቶ አለቃ ግርማን አዝዬ መውጣት ያቅተኛል። ዓለማየሁ እሸቴ ከጦሳ ወለል ስር የተመለከተው ዝንጀሮ አካለ ስንኩል መሆን አለበት። አሜሪካ ለሚኖሩ ኢትዮጵያውያን ዝግጅቴን እንዳቀርብ በምነው ሸዋ ኢንተርቴይንመንት አማካኝነት ግብዣ ሲቀርብልኝ አላቅማማሁም። አሜሪካ ገብቼ ከተቻለ አንድ ከረጢት ዶላር ካልተቻለ ደግሞ አንድ ከረጢት ወሬ ይዤ እመለሳለሁ ብዬ አሰብኩ። ለጉዞ የሚገፋ ሌላ ሰበብም ነበረኝ። ከቅርብ ጊዜ ወዲህ የቤት ለቤት ደራሲነት ሰልችቶኛል። በእኔና በቢጤዎቼ መዝገበ ቃላት በማየት በመመርመርና በመጎብኘት ሳይሆን ከበርጩማው ላይ ሳይነሳ የሚጽፍ ሰው የቤት ለቤት ጋዜጠኛ ወይም የቤት ለቤት ደራሲ ይባላል። ዓለምን ቤታችን በርጩማ ላይ ሆነን ስናያትና ኮረቻ ላይ ሆነን ስናያት ለየቅል ናት። እኔና የዘመን ጓደኞቼ ኮረቻው ላይ ብዙም የለንበትም። ከአባቶቻችንና ከውጭ አገር ጋዜጠኞች ጋር ስንመዛዘን ወደ ኋላ የቀረን ይመስለኛል። አባቶቻችን ስል በአገራችን ታሪክ እንደ መጀመሪያዎቹ ጋዜጠኞች ሆነው ሊቆጠሩ የሚገባቸውን የዜና መዋዕል ጸሐፊዎችን እያሰብኩ ነው። እኒህ ጸሐፊዎች ከልቦናቸው አፍልቀው ሲጽፉና በቦታው ተገኝተው ሲዘግቡ ልዩነቱ ለየቅል ነው። በርጩማቸው ላይ ተወስነው ሲጽፉ ወይም በእነሱ አባባል ከልቦናቸው አፍልቀው ሲጽፉ ብዙ ፍሬ ከርስኪ ነገር ብራናቸውን ያጣብበዋል። ትልቅ ገድል የተፈጸመበትን ጦርነት በጥቂት መስመሮች አቀጭጨው አኮስምነው ይዘግቡታል። ምድራዊውን ክስተት ሰማያዊ ያደርጉታል። ከላይ የጠቀስኳቸው ሰበቦች ባይኖሩ ኖሮ እንኳ የአሜሪካን ግብዣ አግኝቼ ይለፈኝ የምልበት ምክንያት አልነበረኝም። እንደ ብዙዎቹ የዘመን ጓደኞቼ የአሜሪካን መስህብ መቋቋም የሚችል ወኔ ያለኝ አይመስለኝም። አንዳንዴ ሳስበው በዘመናችን አሜሪካ ለመግባት የሚደረገው ውጣ ውረድ አባቶቻችን በአምላክ ፊት ሞገስ ለማግኘት ከነበራቸው መጠመድ ጋር የሚመሳሰል ነው። ለነገሩ ይህ መሆኑ ምን ይገርማል? አሜሪካ ሁሉን ቻይና ሁሉን አወቅ ብቻ አይደለችም፣ ከዚያም በላይ ናት። አንድ የፖለቲካ ሊቅ ያለውን መጥቀስ የምለውን ያደምቅልኛል። የዛሬቱ ዓለም ስርዓት ጉዳይ በከፊል የአሜሪካ ፖሊሲ ጉዳይ ነው። ዓለም አቀፍ ስትራቴጂ ያላት ሀገር አሜሪካ ናት። ቀሪው የዓለም ክፍል ለአሜሪካ አጻፋ የሚመልስ፣ አሜሪካን የሚፈራ፣ በአሜሪካ ጥበቃ ውስጥ የሚኖር፣ በአሜሪካ የሚቀና፣ አሜሪካን የሚጠላ፣ በአሜሪካ ላይ የሚያሴርና በአሜሪካ ላይ ተማምኖ የሚኖር ነው። ሌላው ሀገር ሁሉ የሀገር አስተዳደር መርሁን ከአሜሪካ አንጻር ይቀርጻል። እንግዲህ መንግስታትን በዚህ መንገድ የማረከው የአሜሪካ ሀያልነት ግለሰቦችን ቢያማልል አይገርምም። ኤምባሲ የምገባበት ቀን ሲቃረብ አንዱ ባልንጀራዬ
ቃለ መጠይቁን በእንግሊዘኛ ነው የምታደርገው ወይስ በአማርኛ
ሲል ጠየቀኝ። ይህችን ይወዳል ሰውየው፣ ቅኔ ዘርፍበታለሁ ብዬ የምተማመንበትን የእንግሊዘኛ ችሎታዬን ትጠራጠረዋለህ አልኩት።
ግድ የለህም፣ በእንግሊዘኛ ቃለ መጠይቅ ማድረግ ይቅርብህ።
እኮ ለምን?
ምን ያደርግልሃል? የኤምባሲ ቃለ መጠይቅ የቱሪስት guide ፈተና አይደለም። የቋንቋ ቻልክ አልቻልክ ግድ የላቸውም
አለኝ። በአማርኛ እንዳደርግ ነው የምትፈልገው አልኩት።
አዎ
አለኝ። የሚያሳምን ነገር ንገረኛ አልሁት።
አየህ፣ አስተርጓሚዎች ለተጠየቀው ነገር የምትሰጠው ምላሽ አጥጋቢ መስሎ ካልታያቸው ወይም ካልጣማቸው ያግዟል። ማለት የፈለግከውን ሳይሆን ማለት የሚገባህን አርመው ያስተላልፉልሃል። ይሄ ቪዛ የማግኘት እድልህን ከፍ ያደርገዋል። ግልጽ ነኝ
አለኝ። ጓደኛዬ ግልጽ ብቻ ሳይሆን ትክክል ነበር። ኤምባሲ የቃለ መጠይቅ ተራዬ ደርሶ የዶርዜ ጎጆ ከሚያክል አሜሪካዊ ፊት ቆምኩ። መቼም የአሜሪካዊ ሸንቃጣና የቻይናዊ ቦርጫ ማግኘት ከባድ ነው። የፕሬዝዳንት ጆርጅ ቡሽን ግልብነት ያለመታከት በመተቸት የሚታወቀውን ማይክል ሙር የተባለውን ጋዜጠኛ አስታወሰኝ። በሕዝቡ መሃል ኖረህ ስታየው ተርታው አሜሪካዊ የማይክል ሙርን ሰውነትና የጆርጅ ቡሽን አእምሮ አስተባብሮ የያዘ ሆኖ ታገኘዋለህ። በአስተርጓሚ ብዙ ጥያቄ ተጠየቅኩ፣ ተገቢውን መልስ ሰጠሁ። መጨረሻ ላይ
ከባህል ቡድኑ ጋር መስራት ከጀመርክ ስንት ጊዜ ሆነህ?
የሚል ጥያቄ ተወረወረልኝ። የመጀመሪያዬ ነው አልሁ። አስተርጓሚው አፉን ወደ መስኮቱ አቅርቦ አልገባህም ጥያቄው አለኝ። ገብቶኛል፣ የመጀመሪያዬ ነው ብዬ መለስኩ። አሁንም አልገባህም ሲለኝ ምላሽን እንዳርም ፍንጭ እየሰጠኝ መሆኑ ገባኝ። 1 ዓመቴ ነው ብዬ ሸመጠጥኩ። አስተርጓሚው ውሸቴን ለፈረንጁ ተረጎመለት። ቪዛው ሲመታልኝ በልቤ እንደ ባህር ዳሩ መድኃኒት አዋቂ እንዳያስረስ እውነት መቀመቅ ከታኝ ነበር፣ ውሸት ነፃ ወጣችኝ ብዬ ፈገግ አልኩ። ነገሩ ከጥቂት ዓመታት በፊት የተከሰተ ነው። በባህር ዳር ከተማ በባህል ሕክምና የሚተዳደሩት አያስረስ ለአንዲት በሽተኛቸው አጉል ቅጠል ሰጥተው ገደሏት። በፖሊሶች ቁጥጥር ስር ሲውሉ ታዲያ
እኔ ልጥ የተራሰ ጉድጓድ የተማሰ ሽማግሌ ነኝ። በዚህ ዕድሜ መዋሸት አይገባኝም። እውነት ነው። መድኃኒቱን ስሰጣት ሰተት ብላ ግጥም ብላብኛለች፣ በእጄ ላይ ሙታብኛለች
ብለው ተናዘዙ። ጠበቃው ይህንን ሲሰማ የዋህነታቸውን ወቅሶ እንዲያስተባብሉ አሰለጠናቸው። እናም በሚቀጥለው ቀጠሮ ሲቀርቡ
ክቡር ፍርድ ቤት፣ ፖሊሶች ባልወለደ አንጀታቸው እየነረቱ በግድ እንዳምን አድርገውኝ ነው እንጂ ከልጅቱ ደም እጄ ንጹሕ ነው
ብለው አስተባበሉ። ፍርድ ቤቱም የዋስ መብታቸውን ፈቅዶ አሰናበታቸው። ታዲያ የጎረቤት ጠያቂ
እግዚአብሔር እንኳን አስፈታው
እያለ ሲጠይቃቸው
ወገኖች እውነት መቀመቅ ከታኝ ነበር፣ ውሸት ነፃ ወጣችኝ
ብለው መለሱ ይባላል። እኔም እውነት መቀመቅ ልትከተኝ እንደነበር እያሰብሁ ከኤምባሲው ወጣሁ። ገና ከግቢ እንደወጣው አንዱ እንኳን ደስ አለህ ብሎ እንደ ሐረግ ተጠመጠመብኝ። እንደምንም ከእቅፉ ራሴን መንጭቄ አውጥቼ ቀና ብዬ ስመለከተው ያለ ዛሬም አይቼው አላውቅ። እስቲ የደስ ደስ የሆነ ነገር ልቀቅብኝ አለኝ። ከፊቴ የቆመው ፈላጭ መሆኑ ገባኝ። እጄን ከኪሴ ጎትቼ ሳወጣው 50 ብር ይዞብኝ ተመለሰ። ዝርዝር አለህ ልለው ስሰናዳ 50 ብር በቂ ነው አለና ከመንጠቅ በማይተናነስ መንገድ እጄ ላይ ያንከረፈፍኩትን ተቀበለኝ። ወዲያው ፈገግታውን አቀጣጥሎ ወደ ሌላዋ ባለዕድል ሲሄድ ተመለከትኩት። የዚህን ፈላጭ ዜደኝነት ባሰብኩት ቁጥር ዛሬ ድረስ ይደንቀኛል። የሽሮ ሜዳው አራዳ የሰው ስነ ልቦና ዘይቤ ተገልጦለታል። ሰዎች በተደሰቱበት ቅጽበት መንፈግና መቆጠብ ትዝ አይላቸውም። ለእኛ ኢትዮጵያውያን የአሜሪካ ቪዛ የደስታ ጣራችን ነው። ቪዛን ያክል ነገር በእጅ ገብቶ እንዴት ስለ ንፍገት ታስባለህ? የዶላር ተራራ ከፊት ለፊትህ እየታየህ ስለ 50 ብር እንዴት ልትጨነቅ ትችላለህ? እንዲህ አይነቱ የደስታ ቅጽበት አባ ሐናን አባ መስጠት እንዲሆን ያስገድደዋል። ደስታ የሚባለው ነገር ሰዎችን እንዴት መልካምና ገራም እንደሚያደርጋቸው ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ያለፈች ጊዜ አይቼዋለሁ። ያን ቀን ሰዎች ሁሉ ክንፋቸውን ያራገፉ መላእክት ሆኑ። ለወትሮ ጎዳናውን እንደ ርስት እየተሻሙ ስድብ የሚቀባበሉ የአዲስ አበባ ባለመኪኖች አንተ ለፍ አንተ ቅደም እየተባባሉ ሲገባበዙ አየሁ። ባለመኪኖች መንገደኛውን ሁሉ የመሳፈሪያ ዋጋ ሳይጠይቁ ጫኑ። ደስታ የሰዎችን ፊት ሁሉ አንድ አደረገው። ምናልባት ደግ ለመሆን የሚያስፈልገን የግብረ ገብነት ትምህርት አይደለም። የሚያስፈልገን ትንሽ ድልና ትንሽ የምስራች ይሆናል። አዲስ አበባ ውስጥ እንደ ቦሌ መድኃኔ ዓለም የሚገርመኝ ሰፈር የለም። ከመድኃኔ ዓለም ፊት ለፊት አስፋልቱን ተሻግሮ ትልልቅ ሕንፃዎች ይበቅላሉ። ምርጥ ካፌዎች፣ ሬስቶራንቶችና በርገር ቤቶች ይብረቀረቃሉ። አስፋልቱ ሁሌም በእግረኞች እንደተሞላ ነው። ከመድኃኔ ዓለም ጀርባ ደግሞ ሌላ እዩኝ እዩኝ የማይል ዓለም አለ። በቆርቆሮና በሰማያዊ ሸራ የተዋቀሩ የንግድ ቤቶች ተደርድረዋል። በአብዛኛው ምግብ ቤቶች ናቸው። የኛ ሽሮ፣ እድላዊት ምግብ ቤት ወዘተ የሚል መጠሪያ አላቸው። እንደ ቃተኛ ያሉ የቅንጦት ምግብ ቤቶች ውስጥ የመብላት አቅም የሌላቸው የመንግስት ሰራተኞች እዚህ በተመጣጣኝ ዋጋ ደህና ምግብ ይሸምታሉ። ለመጨረሻዎቹ ድሆች እርጥብ የተባለ ምግብ ይቀርባል። እርጥብ የቅቅል ድንች ክትፎ ነው። በዳጣ 30 ብር ሲሆን እንቁላል ሲታከልበት 60 ብር ያስከፍላል።
ሁሌም ከምግብ ቤቶች ፊት ለፊት ሞተር ሳይክሎች ተደርድረው ቆመው ይታያሉ። ዕቃ ለማመላለስ ላይ ታች ሲሉ የሚውሉ ልጆች በአብዛኛው የዚህ ሰፈር ታዳሚ ናቸው። ቅድም በዚያ ሳልፍ ቤቶች እየፈረሱ ነው። ተወዳዳሪ የሌለው ሐዘን ወረረኝ። በቅርቡ እየተደረገ ያለው የዶዘር ዘመቻ የትምና መቼም ታይቶ የሚታወቅ አይደለም። በአውሮፓ፣ በአሜሪካ፣ በቻይና የዙረት ዕድል የገጠመን ሰዎች እንደምንመሰክረው ጉሊት ዓለም አቀፍ ነው። በየትኛውም ትልልቅ ከተማ ምግብ ሰርተው መንገድ ላይ የሚሸጡ ሰዎች ይኖራሉ። መንግስት መብታቸውን ያከብርላቸዋል። ሰው በላው ካፒታሊዝም የሚባለው ስርዓት በሰፈነባቸው ሀገሮች ሳይቀር ድሆች በዚህ መጠን አይገፈተሩም። ቤቶችና መስጊዶች ያለ ነዋሪው ፈቃድ አይፈርሱም። የግድ ሆኖ ሲፈርሱ እንኳ ለባለቤቶች ካሳና ምትክ ቦታ ይሰጣቸዋል። አዲስ አበባ እኔ ሳውቃት ትልቁንና ትንሹን አቻችላ የምታሳድር ወደ ሰፊ ከተማ ነበረች። አሁን ይሄ እየቀረ ነው። የተወሰኑ ሰዎች መሬት ሸጠው ሌክሰስ እንዲነዱ በላባቸው የሚተዳደሩ አያሌ ድሆች መድረሻ አልባ መሆን አለባቸው። እየተስተዋለ እንጂ ጎበዝ። በግሌ አቅመ ቢስ ነኝና የመዲናይቱን ጌቶችና እመቤቶች ሰሞኑን ለሚያደርጉት ነገር በሙሉ ለሕሊናቸው አሳልፌ እሰጣቸዋለሁ። በዚያ ላይ አማኞች ስለሆኑ የፈጣሪያቸውን ቃል ላስታውሳቸው። ጻድቅ የድሆችን ፍርድ ይመለከታል፣ ኃጥእ ግን ዕውቀትን አያስተውልም። ፌዘኞች ግን ከተማቸውን ያቃጥላሉ። ለድሃ በእውነት የሚፈርድ ንጉሥ ዙፋኑ ለዘላለም ይጸናል። መጽሐፈ ምሳሌ ምዕራፍ 29። ንግድ ባንክ በሌቦች ተጭበርብሮ ወይም የኦንላይን ቅጽሩ ተሰብሮ ከሆነ ብዙ አይገርምም። እጅግ ታላላቅ የሚባሉ የዓለም ተቋማት ሳይቀር እንዲህ አይነት አደጋ አጋጥሟቸው ያውቃል። እዚህ ሰፈር ንቁ ዘበኛ ቢኖር፣ እዚያ ማዶ ደግሞ የበለጠ ንቁ ሌባ ይኖራል። እያንዳንዱ ጽኑ በር ብርቱ መስበሪያ አለው። ብርቅ አይደለም። ወደፊት በሌሎች ባንኮች ላይ ተመሳሳይ ነገር መፈጸሙ አይቀርም። በግል ያስገረመኝ ሌላ ነገር ነው። ስለ ዝርፊያው የተሰጠው ማህበራዊ ምላሽ እጅን በአፍ ብቻ ሳይሆን በጆሮም ያስጭናል። አብዛኛው ማህበራዊ ሚዲያ ላይ ያለው መንፈስ በቀልድም ቢሆን ሌቦችን የሚደግፍ ነው። ጨዋታ ቢሆንም የጨዋታው አቅጣጫ ያሳስባል። የሆነ ማህበራዊ በሽታ ምልክት ሊሆን ይችላል። የበሽታው መነሾ ምን ይሆን? የኔ ግምቶች እኒህ ናቸው። አንደኛ፣ ሰርቶ መብላት የሚባለው ነገር ለብዙ ሰው የትም የማያደርስ የዳገት መንገድ ሆኖበታል። ድሮ ያልሰራ ይብላ የሚባል መፈክር ነበር። አሁን የሰራም የማይበላበት የኢኮኖሚ ጣቢያ ላይ ደርሰናል። ለመኖር መስረቅ፣ ማጭበርበር፣ መቆመር ወይም የሎተሪ ዕድለኛ መሆን ብቻ ነው የሚያዋጣው የሚል መንፈስ ነግሷል። ስለዚህ ውስጥ ውስጡን የሚዘርፉ ሰዎችን እንደ አራዳ መቁጠር፣ ማድነቅ እየተለመደ ነው። ሁለተኛ፣ ገዢዎችንና ሀገረ መንግስቱን ለያይቶ ማየት አለመቻል ሌላው ችግር ይመስለኛል። ዋና ዋና የሀገር ተቋማትን እንደ ራስ መቁጠር እየቀረ ነው። ብዙዎቻችን እኒህ ትልልቅ ተቋማት ቢወድሙ ወይም ቢዳከሙ የማታ ማታ ጦሱ ለሁላችንም እንደሚተርፍ አናውቅም ወይም ለማወቅ አንፈልግም። ሶስተኛ፣ የሕግ ተቋማትና የጸጥታ ተቋማት የመንግስትን መዋቅር ተጠግተው የሚዘርፉ ሰዎችን ለመቅጣት ያላቸው ቸልተኝነት ወይም አቅመቢስነት ያሳስባል። መንግስት የሚደራጀው በዋናነት የዜጎችን ሕይወትና በላባቸው ያፈሩትን ንብረት ለመጠበቅ ነው። አሁን አሁን ኢትዮጵያ ትልልቅ ቀማኞች እንኳን ቅጣት ግልምጫ ሳያገኛቸው እንደ ልብ እየፋነኑ የሚኖሩባት ሀገር ሆናለች። ሕገ ወጥነት አትራፊ ከሆነ ሁሉም የሕገ ወጥነት ተቋዳሽ ለመሆን መጣሩ አይቀርም። ጎበዝ፣ ሰሞኑን ግን ፀሐይ መታኝ ነው ፈነከተኝ ነው የሚባለው። ጠዋት አርከበ ቁባይን መስዬ ከቤት የወጣሁት ልጅ ማታ ኦባንግ ሜቶን መስዬ ወደ ቤት እገባለሁ። አለመታደል ሆኖ ደግሞ ቤት አርፌ መቀመጥ አልችልም። ጎዳናው ቢሮዬ ነው። ስሙኝማ፣ ሰሞኑን በከተማው የማይቆፈር ቦታ የለም። ቅድም በትኩስ ፍርስራሽ መንገድ መሃል እንደ ቻክ ኖሪስ አንቧትሬ ስራመድ አንዱን ላባደር አገኘሁት። ባጃጅ የምታክል ሚጢጢ ዳምጠው ይነዳል። ከኛ ከባሰ መናጢ ደሃ ሀገር በእርዳታ የተሰጠች ጉንዳን ለመጨፍለቅ የተሰራች ዳምጠው ትመስለኛለች።
ለዚህ ሁሉ ግን በቂ በጀት አላችሁ? በማለት ጠየቅኩት።
ለማስቆፈሪያ የሚሆን በጀት አለን። ማስደፈኛው ደግሞ ቀስ ብሎ ይደርሳል
አለኝ። የጎዳና ነገር ከተነሳ የቡሬ ዘመዶቼ የነገሩኝን ይህችን ጨዋታ ላቃምሳችሁ። ሽማግሌው ከአንዲት ቆንጅዬ ኮረዳ ልጃቸው ጋር መንገድ ላይ የሰሞኑ ፀሐይ እየፈነከታቸው ቆመዋል። አንድ መኪና ባጠገባቸው እንደማለፍ ሲል በእጅ ምልክት አስቆሙት።
እባክህ ወንድሜ እስከ አደባባዩ ሸኘን
አሉት። ደስ ይለኝ ነበር አለ ሹፌሩ። ግን ለልጅቱ የሚሆን ቦታ ብቻ ነው ያለኝ አላቸው። ልጅቱ አባቴን ጥዬ አልሄድም ብላ ሾፌሩን አሰናበቱት። ትንሽ ቆይቶ ሌላ መኪና መጥቶ ቆመ።
ወለላው
አሉ ሽማግሌው።
እስከ አደባባዩ ብታፈናጥጠን እመርቅሃለሁ
አሉት። ሹፌሩ ኩቢዳም ነበርና ወደ ሽማግሌው በድብርት ወደ ልጅቱ ደግሞ በፈገግታ እየተመለከተ Father፣ ለእርስዎ የሚሆን ቦታ ስለሌለኝ እዚህ ሆነው ሰፈር ይጠብቁ፣ ልጅቷን ግን ተንከባክቤ አደርሳታለሁ አላቸው። በመጨረሻ ሽማግሌው አባት ወደ ልጃቸው ዞረው እንዲህ አሉ።
ልጅ አንቺ ተሳፍረሽ ሂጂ፣ እኔ ደግሞ ሴቷ ሹፌር ስትመጣ ትጭነኛለች።
ዕድሜና ድንቁርና ለራስ አይታይም የሚል ጥቅስ የሆነ ጊዜ ላይ ወደ ወይራ ሰፈር የሚሄድ ባቡር ውስጥ ማየት ትዝ ይለኛል። ባለፈው 4 ኪሎ ግድግዳ ላይ sugar mommy ና sugar daddy አገናኝ የሚል ማስታወቂያ አየሁ። በአሁኑ ጊዜ የጽሑፍ ሥራ አስተማማኝ ስላልሆነ ይህንን ነገር የኑሮ መደጎሚያ አድርጌ ልጠቀምበት እችላለሁ ብዬ አሰብኩ። የደላላውን ስልክ መዘገብኩት። በቀን ሁለቴ ሮጥኩ፣ push-up ሰራው፣ ጢሜን ተቆረጥኩት፣ ጸጉሬን በቅባት አስተኛሁት። ከዚያ በማበጠሪያ ቀሰቀስኩት። በመስታወት ፊት ቆምኩ። መልኬ ለክፉ አይሰጥም፣ በእርግጥ ለበጎም አይሰጥም። Sugar ኤን በሐሳቤ ሳልኳቸው። ደርባባ ወይዘሮ ከሁለት ብልቃጥ ሜካፕ በላይ የማይቀቡ፣ ዘንጠው ከቤት ሲወጡ ሽቷቸው ሙሉ ክፍለ ከተማውን የሚያውድ፣ ስማቸው ተናኘ ወርቅ ወይም ሌንሳ ወይም አብረህት ቢሆን ይመረጣል። ተገናኝተን አልጋውን ካተራመስነው በኋላ የሳር ትራስ የመሰለ ደረቴ ላይ ድፍት ብለው የደረቴን ጸጉሮች እየቆነጠሩ
ትንሽ ትንፋሽ ውሰድና ወደ ሰባተኛው ዙር እንሸጋገራለን
ሲሉኝ፣ እርስዎ ግን እኔን ይወዱኛል ብዬ ስመልስላቸው፣
እንግዲህ ተግተህ ከኮተኮትከኝ ቱሉ ዲምቱ ላይ የማይፈርስ ባለ አራት ክፍል ቪላ አለኝ። እሱም በደሞዝህ ላይ እመርቅልሃለሁ
ሲሉኝ ወዘተ በአይነ ህሊናዬ ይመጣብኛል። ከጥቂት ቀናት በኋላ አገናኙ ደላላ ጋር ተቀጣጥሬ ተገናኘሁ። ገና ወንበር ከመያዜ ደላላው
በ sugar daddy ነት የስንት ዓመት ልምድ አለዎት?
ሙሉቀን መለሰ ቨርጂኒያ ውስጥ ለረዥም ጊዜ ሲኖር ከአበሻ ጋር መገናኘት አይወድም ነበር። አንጋፋ ጴንጤ ቢሆንም ከጴንጤዎች ጋርም ቢሆን ብዙ ኅብረት አልነበረውም። የቤቱ በር የሚከፈትላት ብቸኛዋ ወዳጅ ከያኒ ዓለም ፀሐይ ወዳጆ ነበረች። አንድ ቀን እሷን ተከትዬ ቤቱ ቀላወጥሁ። እንደ አብርሃም አልተቀበለኝም። ዓለም ፀሐይ በሆነ ጥበብ አግባብታ ፊት እንዳይነሳኝ አደረገች። ተግባባን። በጊዜው ካየሁትና ከሰማሁት ቆንጥሬ ፌስቡክ ገጼ ላይ ማጋራቴ ትዝ ይለኛል። ግዙፍ ሶፋ ላይ ተቀምጦ ነበር። ከፊት ለፊቱ ሁለት መጽሐፍ ተዘርግተዋል። ሁለቱም እልባት ያረፈባቸው መጽሐፍ ቅዱስ ናቸው። ሙሉ ቀን ያለ እናት ያደገ ሰው ነው። ግን ደግሞ በሦስት ሴቶች የተካሰ ይመስለኛል። የመጀመሪያዋ ከተንከራታችነት ወደ professional ድምፃዊነት ያሸጋገሩት ወይዘሮ አሰገደች አላምረው ናቸው። ሁለተኛዋ ብዙ ሸጋ ሸጋ ግጥሞችን የሰጠችው ጠያቂው ዓለም ፀሐይ ወዳጆ ስትሆን፣ ሦስተኛዋ ደግሞ ሚስቱ ናት። ስሟን እንዴት ረሳሁት? ያን ቀን በትጋት ያለመታከት ስታገለግለው ነበር። ሲናገር ድምፁ አይስብም።
የሚናገርበትና የሚዘፍንበት ድምፅ ከአንዱ ጉሮሮ የሚወጣ አይመስልም። ግን በሚፈልገው ነገር ላይ ጥሩ ያወጋል። ቤቱ ግድግዳ ላይ ከጥላሁን ገሰሰ ጋራ በወጣትነቱ የተነሳው ፎቶ በትልቅ ፍሬም ታጥሮ ተሰቅሏል። ሁለት ውብ ተሰጥኦ የታደሉ ውብ ፍጡራን ፈገግታቸውን ፏ አድርገው ቆመው ይታዩኛል። ግን በዚህ ምድር ላይ እንደነበረ የሚቀጥል ምን አለ?
እንደ ሰራ አይገድል
ትላለች ዝናሽ የበዓሉ ግርማ ገጸ ባህሪ። ከብዙ ዓመታት በፊት ስብሐት ገብረ እግዚአብሔር ሲጎበኘው ሙሉ ቀን ኮከብ ድምፃዊ ነበር። ዘፈኑም ከተማውን የነቀነቀበት ጊዜ ነበር። ከተሰደደ በኋላ ብዙ አልቀናውም። ስደት ለከያኒ ጠንቅ ነው ይባላል። እንዳያያዝ ነው ባክህ። ኤፍሬም ታምሩና አስቴር አወቀ በስደት በኖሩበት ወቅት አልጠፉም፣ አልነጠፉም። ሙሉ ቀን ትውልዶች የሚያስታውሱት በታላቅ ዘፋኝነቱ ነው። ለመዘመር ሲሞክር ከአውራ ዘማሪዎች ጋር የሚወዳደር መዝሙር ማውጣት አልቻለም። በአንደበቱና ባህሪውም የላቀ መንፈሳዊነት የሚታይበት አልነበረም። ሙሌ በዓለማዊ ስራው አንጸባራቂ ኮከብ ነው። ከራሱ ተርፎ በኤፍሬም ታምሩ፣ ቴዎድሮስ ታደሰና ጎሳዬ ተስፋዬ ላይ ተጽዕኖ ፈጥሯል። ዘፈን የሕይወት ጸጋ ነው ብለን የምናስብ ሰዎች በስራዎቹ እንደሰታለን፣ ትዝታችንን እናስውባለን። እንደ ቀነኒሳ አይነት ልዕለሰብ ሰዎችን ስታይ የዕድሜ መገስገስ አያስፈራህም። ዕድሜ ሆይ መውጊያ ወዴት አለ ብለህ ትፎክራለህ። ቀነኒሳ አንበሳ ይላል ጀግና ሞጋሹ ጀግናው ቴዲ አፍሮ። አንበሳ በምን ዕድሉ ነው ቀነኒሳን የሚስተካከለው? አንድን አንበሳ በ20 ዓመቱ ባጸደ ሥጋ አታገኘውም። ካገኘኸው ጭርጭስ ብሎ ጎብጦ ቁርበቱን እየላሰ ተኝቷል። ቀነኒሳ ግን በ42 ዓመቱ ማራቶን ያሸንፋል። ዋናው ጥያቄ ለዕድሜ ትገብራለህ ወይስ ዕድሜን ታስገብራለህ የሚል ነው። እርግጥ ነው እኔ በዚህ ዕድሜ እንኳን ማራቶን ልሮጥ ውድድሩን በቲቪ ጨርሶ ለማየት ራሱ አቅምና ትዕግስት የለኝም። አንዳንድ ቀን ከባልንጀሮቼ ጋር ኳስ ለማየት እቀመጣለሁ። በተቀመጥኩበት ሶፋ ላይ አራት ዙር ግልገል እንቅልፍ ወይም nap እተኛለሁ። በቀደም ከስንት ጊዜ በኋላ ጂም ሄድኩ። አሰልጣኙ ተቀብሎ ገና የስነ ልቦና ምክር እንኳ ሳይሰጠኝ
20 ጊዜ ቁጭ ብድግ ስራ
አለኝ። ቁጭ ማለቱ ላይ ችግር የለብኝም bro፣ ብድግ ማለቱ ላይ ግን እገዛህን እሻለሁ ብየው ትንሽ ወልመጥ ወልመጥ አልሁ። ቀጠለና 10 push-up አዘዘልኝ። አምስቱን ወገቡን እንደተመታ እባብ እየተቅመደመድኩ ሰራሁ። በተረፈች ጉልበቴ ምንጣፉን እየሳምሁ ተነሳሁ። በመጨረሻ ሳልፈልግ በርከክ ብዬ ለወጫጫ ተራራ ሰገድኩ። ማጠቃለያው ላይ 5 ኪሎ dumbbell አሸከመኝ። ከዚያ መስታወት ፊት ቆሜ ከክርኔ በላይ ያለውን የክንዴን ክፍል እየዳበስኩ ገመገምኩት። ብዙ ሳይቆይ አሰልጣኙ ከተፍ አለና
አሁን አሟሙቀሃል፣ ቀጣዩ step ምን እንደሆነ ታውቃለህ?
ሲል ጠየቀኝ። ቀጣዩ step ማ ንቅሳት የሚሰሩ ሰዎችን ማፈላለግ ነው ጀለስ። በዚያ ሰሞን በቦሌ መድኃኔ ዓለም ጀርባ የተሰመረችውን ጎዳና ይዤ በእግሬ እወዛወዛለሁ። ብዙ ሳልርቅ የእግረኞች መንገድ ላይ ሶስት የጎዳና አዳሪዎች ጎን ለጎን ተደርድረው በጀርባቸው ተንዘራግተው እንቅልፍ ወስዷቸው ተመለከቱ። አንድ በዕድሜና በአካል የሚልቅ ቢጤያቸው ከአጠገባቸው ቁጭ ብሏል። ሌላ አንድ ጎረምሳ ከጽጌ ሽሮ አቅጣጫ አንድ ፌስታል ሙሉ ፍርፋሪ ይዞ ደረሰ። ቁጢጥ ብሎ የፌስታሉን አፍ ለመክፈት ሲቃጣ ጠና ያለው ልጅ ወደ ተኙት ብላቴኖች ባገጩ እየጠቆመ እንዲህ ሲል አዘዘው።
መጀመሪያ እነሱን ቀስቅሳቸው።
ደነቀኝ። ለምን ደነቀኝ? ሞልቶ ተርፎት ከማካፈል መድፋት የሚመርጥ ብዙ ሰው ያለበት ዓለም ውስጥ ነው የምንኖረው። ብዙዎቻችን በዚህ ጎረምሳ ቦታ ብንሆን ምንድን ነው የምናደርገው? ነክተው ሳይሻሙን እንብላ እንደምንል እገምታለሁ። የአንዳንድን ሰው ቸርነት እጦትና ድህነት አያከስመውም። በእኔ ግምት ጠና ያለው ጎዳና ዳሪ ያንን ያደረገው ለታይታ አይደለም።
የቲክቶክ ካሜራ እንዳልተነጣጠረበት ያውቃል። ከተኙት ልጆች ደቃቃነት አንጻር ወጠምሻ የሚባል አይነት ነው እና ብቻውን ቢበላ ቀጭም ሆነ ተቆጪ ያለበት አይመስልም። እንደ መታደል ሆኖ በመመናመን ላይ ያለው የሰው ልጅ ሕሊና እዚህ ላይ ጨርሶ አልጠፋም። እንዲህ አይነቱ ትዕይንት በሰው ልጅ ተስፋ እንዳትቆርጡ ያደርጋል። በዓለማችን ሩህሩህ ሰዎች ብርቅ ናቸው። ርኅራኄም ደረጃ አለው። ብዙ ሰው ለራሱና ለቤተሰቦቹ ብቻ ይራራል። የአንዳንዱ ሰው ደግነት ደግሞ ለጎረቤቱ፣ ለወዳጆቹና ለዘመዶቹ ብቻ ተወስኖ ይቀራል። ከሁሉ የላቀ መንፈስ ያላቸው ጥቂት ሰዎች ለሰው ዝርያ ብቻ ሳይሆን ለአራዊት፣ ለአዕዋፋትና ለነፍሳት ሳይቀር ቸርነታቸውን ያሳያሉ። ሰዎች ሆድ የሚባል ጉድ የተገጠመልን ፍጡሮች ነን። ቢቸግረን ዶሮ፣ በግ፣ ፍየልና በሬ አርደን እንበላለን። ግን ሳይቸግረን በእብሪት ወይም በግዴለሽነት ተነሳስተን የምናደርገው ጭካኔስ ምን ይባላል? ባለፈው እዚህ አክሱም ሆቴል ፊት ለፊት ባለው መንገድ ላይ አንዱ አህያ እየነዳ ይሄዳል። አህያዋ በፍጥነት ትራመዳለች። ነጂው ግን በጎማ ዱላ እየተከታተለ ይወግራታል። ለግማበት ነው እንዳልል በምትችለው አቅም እየተጣደፈች ነው። ሰውየው ከጭካኔ የተሻለ መዝናኛ ያለው አይመስልም። ወይም ድህነቱ የፈጠረበትን ብስጭት የሚወጣው አገልጋዩን በመደብደብ ይሆናል። እስቲ ወደ ባለቤት አልባ ውሾች ተመልከቱ። አንድ አይኑ ያልጠፋ ወይም እግሩ ያልተቀለጠመ ውሻ ማግኘት ይከብዳል። ከሩቅ ምስራቃውያን የመነጨ አንድ ፍልስፍና ሐሳብ እንዲህ ይላል። እኛ ሰዎች በዚህ ዓለም መኖር የምንፈልገውን ያህል አራዊት፣ አዕዋፍና ነፍሳት መኖር ይፈልጋሉ። ስለዚህ ሌሎች ፍጡራን ያንተ ቢጤ ናቸው። በአንተ ልክ ተንከባከባቸው። ጋዜጠኛ ገነት አየለ ሸጋ አድርጋ የተረጎመችውን የሚካኤል ዳብዲ ማስታወሻ ሳነብ ያገኘሁት አንዱ በአንቀጽ የድብርት መድኃኒት ነው። ለአጋራውና ልሰናበት። ዳብዲ የተባለው የፈረንሳይ አሳሽ የዛሬ 200 ዓመት ገደማ ጎጃም ሳር ምድር ውስጥ አደን ለማደን ይሰማራል። ድንገት በለስ ቀንቶት አንድ አጋዘን ያይና አነጣጥሮ ሊተኩስበት ሲዘጋጅ በከፊል የተራቆተ ሰውዬ ተኩሱን ያደናቅፍበታል። ሰውየው በዳባዲ አጃቢዎች ተይዞ ሲመጣ በበረሃ የሚኖር ባህታዊ መሆኑ ይገለጣል። ባህታዊው አደኑን በማደናቀፉ ይቅርታ ከጠየቀ በኋላ እንዲህ አለ።
ይህ አጋዘን የከፋው እንስሳ ነው። በአቅራቢያ እያገሱ ያሉ ብዙ አንበሶች በጣም ያስጨንቁት ነበረ። ለእኔ እንደ ባልንጀራዬ ነው። አንዳንዴ በበረሃ አቋርጬ ስጓዝ ቀኑን ሙሉ እየተከተለኝ አብሮኝ ይሄዳል። አሁን በእኔ ምክንያት ሕይወቱ ድኖ ከሆነ ደስ ይለኛል።
አስደግመሽብኝ አለቃ ፈንቴን፣ ሳር ቅጠሉ ሁሉ መሰለኝ አንቺን። ተስፋዬ ወርቅነህ ዘፋኝ። ባለፈው ከ6 ኪሎ ወደ ቤቴ ስመጣ የራይድ ሹፌሩ አሁንም አሁንም እየዞረ ይመለከተኛል።
የሆነ ቦታ አውቅሃለሁ ልበል
አለኝ። ፈገግ ብዬ ዝም አልሁ። ዝምታዬን ተከትሎ ሾፌሩ እንዲህ አለ።
ንግድ ባንክ ከደረደረው ፎቶ መሃል ይሁን የአዲስ አበባ ፖሊስ ካወጣው የተጠርጣሪዎች ምስል መሃል ይሁን እርግጠኛ አይደለሁም። ብቻ ይህን ፊት የሆነ ቦታ አይቼዋለሁ።
ስሙኝማ፣ የዘመኑ ሰው ምክር ሲመክር ከመሃል ነው የሚጀምረው። ባለፈው አንድ ጓደኛዬን
እስቲ የሆነ የማትፈልገው 50,000 ብር ካለህ አበድረኝ፣ ሰርቼ አመሰግንሃለሁ አልኩት።
በማበደር ፋንታ እጅ እጅ እስኪለኝ መከረኝ። እንደምንም ብለህ ለምን ጀሞ ላይ ቀለል ያለ ባለ 3 መኝታ አፓርታማ አትገዛም? ከአፓርታማው ኪራይ የምታገኘውን አጠራቅመህ ቀለል ያለች ምግብ ቤት ክፈት። ከምግብ ቤቱ የምታገኘውን ሰብስበህ የዶሮ እርባታ ጀምር። ከምግብ ቤቱ የሚተርፈውን ምግብ ዶሮዎች ይመገቡታል። ዶሮዎች የሚጥሉትን እንቁላል ደግሞ ለምግብ ቤቱ ታቀርበዋለህ አለኝ። እንዲህ ያለ ምክር ሲገጥመኝ አለቃ ፈንቴ ናቸው ትዝ የሚሉኝ። የዩኒቨርሲቲ ተማሪ ሆነን አንድ አይን አፋር ጓደኛዬ ከአንዲት ተማሪ ጋራ የአይን ፍቅር ያዘው። ለክረምት ማርቆስ ስንሄድ አለቃ ፈንቴ ጋር ጎራልን። አለቃ።
አቤት ልጄ።
መስተፋቅር ፈልጌ ነበር።
የነጠላ ነው ወይስ የጅምላ?
አሉ አለቃ። ልዩነቱ ምንድን ነው? አለ ጓደኛዬ።
የነጠላ ከሆነ ለአንዲት ቆንጆ የሚሰናዳ መስተፋቅር ነው። የጅምላ ከሰራሁልህ ግን ጠዋት የቤትህን በር ስትከፍት በምስራቅ ጎጃም ያሉ ኮረዶች በሙሉ ደጃፍህ ላይ ተኮልኩለው ታገኛለህ።
አይ የነጠላ ይሻለኛል። የምስራቅ ጎጃም ቆነጃጅትን የማስተናግድበት በቂ በጀት የለኝም። አለቃ ጓዳ ገብተው የሆነች ቅጠል ይዘው ተመለሱ።
ይህችን ቅጠል ትወስድና ትጨቀጭቃታለህ። የቅጠሉን ወዝ ወስደህ ብልትህን ተቀባዋለህ። ከዚያ እንግዲህ ልጅቱን እንደምንም ምኝታ ቤት አስገብተህ ቅጠል የተወለወለ ብልትህን ትመስግባታለህ። እንደ ጥላ ስትከተልህ ትኖራለች።
ትመስግባታለህ ነው ያሉኝ? አለ የሰማውን ማመን አቅቶት።
አዎ ምኝታ ቤት አስገብተህ ነው ታዲያ።
እኔ እዚያ ከደረስኩ እርስዎ ጋር ምን ላደርግ እመጣለሁ?